ሰላም፣ እንዴት ናችሁ? በ dropshipping እንዴት ገንዘብ እንደሚሰራ ያሳየሁበት የ part one ቪዲዮ ብዙዎቻችሁ እንደወደዳችሁት መረዳት ችያለሁ። ብዙ comment ኦች ደርሰውኛል፣ ብዙ inbox ኦችም ደርሰውኛል። አብዛኞቻችሁ ደግሞ part two ን ለማየት በጣም ፈልጋችሁ ነበረ። ያንን በደረሱ መልእክቶች መረዳት ችያለሁ። Unfortunately ትንሽዬ ስራ በዝቶብኝ በዓል ሰሞን ስለነበረ part two ቪዲዮ መቅረጽ አልቻልኩም ነበረ። ለዛ ነው last ሐሙስ ቪዲዮ የዘለልኩት። አሁን ግን ከበዓሉ ቀን ጨምሮ ያሉትን ተከታታይ ቀናት ለዚህ ስራ dedicate በማድረግ ይህን ቪዲዮ አዘጋጅቼላችኋለሁ ማለት ነው። So በዛሬው ቪዲዮአችን፣ በ part two ቪዲዮአችን ብዙዎቻችሁ የጠየቃችሁት በእርግጥ የ payment method ም ይሰራልን የሚል ነበር። አንዳንዶቻችሁ POD ም ጠይቃችሁኛል። Unrelated ነው፣ የማይገናኙ ሀሳቦችን ተጠይቄያለሁ። ግን አብዛኞቻችሁ payment method ይሰራልን ብላችሁ ነበረ። Payment method የመጀመሪያው part one ቪዲዮ ላይ እንደነገርኳችሁ እኛ ገንዘብ የምንከፍልበት፣ expense cover የምናደርግበት፣ የማስታወቂያ ሊሆን ይችላል፣ Shopify billing ሊሆን ይችላል፣ የምንከፍልበት የክፍያ መንገድ ነው። Payment gateway ደግሞ እኛ ገንዘብ የምንቀበልበት፣ customer ኦች ለእኛ ሲከፍሉ ገንዘብ የምንቀበልባቸውን method ኦች ነው። Dropshipping ላይ basically በጣም አስፈላጊ እንደ አንድ ኢትዮጵያዊ ሊያሳስበን የሚገባው የ payment gateway ጉዳይ ነው። ምክንያቱም payment method currently አሁን እንደምታውቁት ብዙ ካርድ የሚሸጡ ሰዎች አሉ፣ gift card ኦችን የሚሰጡ አሉ፣ virtual card ኦችን የሚሰጡ አሉ። ስለዚህ payment method በጣም አስጨናቂ ጉዳይ ነው ብዬ አላሰብኩም። ማለት technical experience ብዙ share የተደረገበት ነው ብዬ አስባለሁ። On top of that ደግሞ እንደዚህ አይነት solution ኦች አሉ። የ payment gateway ጉዳይ ግን ብዙ ሰው cover ያላደረገው ጉዳይ ነው ብዬ አስባለሁ። እና ሰው content creator ኦችም ያው ዋናው ነገር ገንዘብ መቀበላችሁ፣ PayPal አይሰራም ምናምን የሚሉ የኔም comment ላይ ካያችሁ አሉ። ስለዚህ ዋናው issue እሱ ነው ብዬ ስላሰብኩ በዚህ ቪዲዮ cover ማድረገው የ payment gateway ን ጉዳይ ነው። ነገር ግን demand ኡ በጣም high ስለሆነ stable የሆነ payment method እንዴት ነው ልናገኝ የምንችለው፣ አመታትን አብሮን የሚቆይ payment method እንዴት ሊኖረን ይችላል የሚል ግን አንድ ቆንጆ ቪዲዮ እሰራላችኋለሁ። ግን ይሄ sequel ካለቀ በኋላ ነው። ይሄ ተከታታይ የ dropshipping ቪዲዮ ካለቀ በኋላ ነው የሚሆነው ማለት ነው። ስለዚህ በዛሬው ቪዲዮ ምን ምን cover እናደርጋለን የሚለውን ልንገራችሁ። መጀመሪያ የምናደርገው ነገር last episode ላይ ያየነውን የ product research method አንዱን ተጠቅመን winning የሆነ product find እናደርጋለን። ከዛ በመቀጠል ያንን winning የሆነ product ይዘን ወደ Shopify store ኣችን እንመጣለን ማለት ነው። Shopify store create እናደርጋለን። Shopify store create ስናደርግ እንደምታውቁት Shopify የሚሰጠን የራሱን subdomain ነው። ለምሳሌ የሆነ ቁጥር .shopify.com አድርጎ ነው የሚሰጠን። So ያንን ሳይሆን custom domain connect እናደርጋለን። ይህንን የጠየቃችሁ ልጆች ነበራችሁ። ስለዚህ እሱንም አሳያችኋለሁ እንዴት አድርገን custom domain ከ Shopify store ኣችን ጋር connect እንደምናደርግ ማለት ነው። ከዛ በመቀጠል free theme ተጠቅመን እንዴት አይነት ቆንጆ የ Shopify store እንደምሰራ አሳያችኋለሁ። ከዛ በኋላ necessary የሆኑ application ኦችን እንዴት install እንደምናደርግ አብረን እናያለን። Basically የመረጥኩላችሁ ስድስት application ኦችን አብረን እንዴት አድርገን install አድርገን Shopify store ኣችንን optimize እንደምናደርግ እናያለን ማለት ነው። Finally በጣም ብዙዎቻችሁ hope ያደረጋችሁበትን የ payment gateway ጉዳይ cover እናደርጋለን። ጥሩ ቪዲዮ ነው የሚሆነው፣ ረጅም ነው የሚሆነው obviously፣ ግን እጅግ በጣም ነው የምትጠቀሙበት። ስለዚህ advise የማደርጋችሁ ነገር እስክሪብቷችሁንና ማስታወሻ ደብተራችሁን ይዛችሁ ቁጭ ብላችሁ ስሙት። ቪዲዮ በ 2x የምታዩ ሰዎች ኧረ እባካችሁ እባካችሁ፣ እኔ ሁለት comment ደርሶኛል። ኧረ አይደረግም tutorial ቪዲዮ፣ I mean በጣም እንጠቀምበታለን እንሰራበታለን ብላችሁ የምታዩ ቪዲዮ በ 2x ማየት I don't know። ስለዚህ በክላፕ ይህንን ነገር ready አድርጉ። ማስታወሻ ደብተራችሁንና እስክሪብቷችሁን ይዛችሁ ቁጭ ብላችሁ እዩ። Pause እያደረጋችሁ ራሳችሁን ከጎን ብትሰሩ ደግሞ ላፕቶፕ ላይ የምታዩ ሰዎች በተለይ advise አደርጋችኋለሁ። በጣም በጣም ነው የምትጠቀሙበት። በ dropshipping ገንዘብ እሰራለሁ እንጀራ አገኛለሁ ብላችሁ የምታስቡ ሰዎች ካላችሁ ይህንን ቪዲዮ በትዕግስት በ patience ካላያችሁ በስተቀር የትም ልትሄዱ አትችሉም ብዬ ነው ማስበው። ስለዚህ ሙሉ ቪዲዮውን ከመጀመሪያ እስከ መጨረሻው ድረስ እዩት እና ደግሞ አንድ በጣም ያስገረመኝን ነገር ልንገራችሁ። YouTube analytics እያየሁ ነበር። 73% የሚሆኑ የቪዲዮ ተመልካቾቼ subscribe አላደረጉም። Really fair ነው? I mean subscribe ማድረግ ምንም ለእናንተ cost የሚያደርገው ነገር አለ ብዬ አላምንም። በጣም ደግሞ ትጠቀሙበታላችሁ። ምክንያቱም እንደዚህ አይነት ቪዲዮዎችን ስሰራ notify እንድትደረጉ የሚያግዛችሁ ነው የሚሆነው ማለት ነው። እንደውም እኔ ይህን ባውቅ ኖሮ part two ን የምሰራው subscription ኑ የሆነ point ላይ ሲደርስ ነው ብዬ እዛው ላይ እናገር ነበረ። ምክንያቱም 6000 ሰው አይቶታል። በእርግጠኝነት 300 ሰው ነው subscribe ያደረገው። I don't know፣ ከ500 እና ከ600 በላይ like ካለው ቪዲዮ ግን subscription ኑ 300 ወይ 400 አካባቢ ከዛ ቪዲዮ ብቻ የመጣው ማለት ነው። ስለዚህ subscribe ሳታደርጉ የምታዩ ሰዎች፣ so mainly ዛሬ በአራት የተከፈሉ point ኦችን ነው የምናየው። የመጀመሪያው winning product find ማድረግ፣ ከዛ በኋላ store build ማድረግ፣ ከዛ application ኦችን መጫን፣ finally payment gateway። እነዚህ ነገሮች እናያለን። ሌላ time ሳናጠፋ let's dive in። So ባለፈው discuss ያደረግነው part ላይ product እንዴት search ይደረጋል የሚለውን አውርተን ነበረ። የተለያዩ method ኦችን ጠቁሚያችኋለሁ። ዛሬ የምጠቀመው mechanism በ CJ Dropship ማለትም በ fulfillment agency በሆነው በ CJ Dropshipping platform ላይ ገብቼ winning የሆነ product እፈልጋለሁ እና ያኔ ያወራሁት part one ላይ ያወራኋቸውን ነገሮች recap ለማድረግ ሞክሩ፣ እኔም ለማሳየት እሞክራለሁ። So ያኔ እንደነገርኳችሁ ቀጥታ ስትገቡ overwhelmed ነው የምትሆኑት። ምክንያቱም በጣም ብዙ ነገር ነው ያለው። እንደምታዩት ፋሽን አለ፣ light ኦች አሉ፣ በጣም bulk ነው። ካሜራዎች ምናምን፣ mini digital ካሜራዎች፣ bag ኦች አሉ። Overwhelmed ነው የምትሆኑት። ስለዚህ usually እንዳልኳችሁ ከ category መጀመር ጥሩ ነው። By the way እዚህ የ CJ Dropshipping front page ላይ ለመግባት መጀመሪያ የሚያሳያችሁ የመጀመሪያ front page ኡ፣ የመጀመሪያ home page ኡ እንደዚህ product ኦችን አያሳያችሁም unless sign up ካላደረጋችሁ በስተቀር። ስለዚህ መጀመሪያ ይሄን process ከመጀመራችሁ በፊት sign up አድርጉ። እኔ እዚህ ጋር እንደምታዩት already sign up ስላደረግኩ ነው ማለት ነው። ስለዚህ እዚህ platform ላይ ከገባው በኋላ በ left tab በኩል እንደምታዩት category ዎችን ይደረድርልኛል ማለት ነው። እዚህ ውስጥ ለምሳሌ ያኔ እንደነገርኳችሁ ማላቃቸው ብዙ ነገሮች አሉ። Let's be honest እና ለምሳሌ እዚህ ጋር የ sport and outdoors ላይ ብዙ የማናውቃቸው ነገሮች ሊኖሩ ይችላሉ። Cycling፣ swimming፣ fishing እነዚህ ነገሮች አብዛኞቹን እኛ አናውቃቸውም። ስለዚህ እንዳልኳችሁ ከምናውቀው መጀመር አሪፍ ነው። Usually እኔ ወይ home garden furniture ላይ ነው የምገባው ወይም ደግሞ home improvement ላይ ነው የምገባው ማለት ነው። So ከ home and garden እንጀምርና እኔ so እዚህ ጋር እንደምታዩት CJ Dropshipping ላይ ከላይ እንደምታዩት you are in ብሎ home garden furniture ይላል። Category ውን እዚህ ጋር መቀየር ትችላላችሁ። ከዛ በኋላ እንደምታዩት የ filter ቦታ አለው። እዚህ ጋር usually ምን አደርጋለሁ መሰላችሁ? Price ኣቸው ባለፈው ቪዲዮ ላይ እንደነገርኳችሁ በጣም ትንሽ የሆነ margin ያላቸው product ኦች ለ drop shipping አይሆኑም። ለምሳሌ $2 የሚሸጥ product ትንሽ value ነው ያለው፣ diversified የሆነ purpose የለውም፣ ትልቅ problem solve አያደርግም፣ easy use ነው። እሱን ወስዳችሁ drop shipping ላይ ልስራበት ብትሉ አያዋጣችሁም። ለምንድነው የማያዋጣችሁ? There is value proposition። በቃ የትኛውም ነገር ስትሰሩ value proposition አስፈላጊ ነው። ምን አይነት value ዎች አሉት? ምን value ይጨምራል? Pricing ከዛ ነው የሚነሳው። ስለዚህ price ኡን ለምሳሌ $3 የነበረውን $40 ስትሉት ሰው ያን product አይቶ ይሄ $40 worth ያደርጋል የሚለውን ነገር personal judgment ይወስዳል ማለት ነው። ስለዚህ ጥሩ value ያላቸውን product ኦች የምታገኙት ትንሽ high range የሆነ $10 በላይ ቢሆን ነው። So ምን አደርጋለሁ? እዚህ ጋር እንደምታዩት filter ቦታ ላይ ሄጄ ከ10 እስከ 20 ዶላር ብዬ confirm እለዋለሁ። ከ20 ዶላር እንዳይበልጥ የፈለግኩበት reason ከዛ በላይ የሚያወጡ product ኦች ምን አይነት difficulties ሊኖረው ይችላል። Profit ኣችሁን ስትጨምሩበት፣ የማስታወቂያ cost ኣችሁን ስትጨምሩበት price ኡ በጣም እያደገ ሄድና ደግሞ አሁንም overpriced የመሆን ነገር ሊኖር ይችላል። ስለዚህ price ኣችንን በዛ range ውስጥ አድርገን filter አድርጌዋለሁ። እንደምታዩት እዚህ ጋር ከ10 ዶላር በላይ ያሉ product ኦች ብቻ ናቸው ያሉት ማለት ነው። So መጀመሪያም አድርገው ነገር እንግዲህ ወደ niche አጥብቤዋለሁ። Home and garden ላይ ነው ያለሁት። ከዛ በኋላ ያሉትን product ኦች አያለው ማለት ነው። አብዛኞቹ እንደምታዩት ያው ብዙ list የተደረጉ አሉ። ለምሳሌ 10,000 store፣ 13,000 store፣ 14,000 store list ያደረጋቸው ነገሮች አሉ። It's obvious እነዚህ product ኦች በደንብ እየተሸጡ እንደሆነ ይናገራል። ነገር ግን 10,000 ሰው እና ከዛ በላይ store ኡ ላይ ያስገባቸው ነገሮች ላይ ደግሞ competitive የመሆን chance ኣችሁ በጣም ጠባብ ነው የሚሆነው። So usually እኔ first ላይ appear የሚያደርጉትን አልፋችኋለሁ። ለምን እንዳልኳችሁ ብዙ የሚያስኬዱ እንዳልሆኑ ስለማቅ ማለት ነው። So scroll እያደረጋችሁ ውስጥም ገብታችሁ ማየት ያለባችሁን ውስጥ ገብታችሁ እያያችሁ impressed የሆናችሁበትን እዚህ ላይ value ከሰው ሰው ይለያያል። It's very subjective። እኔ ለምሳሌ እዚህ ጋር ይሄ አይሆንም ምናምን ያልኩትን ነገር እናንተ የሆነ value ልታዩበት ትችላላችሁ፣ የሆነ marketing angle ልታዩበት ትችላላችሁ። So ትንሽ chance አለው ብላችሁ የምታስቡትን ነገር ገብታችሁ ማየት ይኖርባችኋል ማለት ነው። እዚህ ጋር ያሉት አብዛኞቹ ብዙ ቦታ ያያችኋቸው ይመስለኛል። ቲክቶክ ላይ በተለይ የምትከታተሉ ከሆነ አብዛኞቹን በተለይ ይሄኛውን አሁን ለምሳሌ በጣም ብዙ store ላይ አይቼዋለሁ። በ organic drop shipping ም ብዙ ተሰርቷል። እነዚህ ማቀዝቀዣዎችም እንደዛው ብዙ እንትን ተደርጓል፣ promote ተደርጓል። So እያንዳንዱን እያያችሁ የትኛውን ብሰራ ነው የሚያዋጣው ማያዋጣው፣ ምን value ያለው የሚለውን እየከፈታችሁ እያያችሁ proceed ማድረግ ይኖርባችኋል ማለት ነው። So ዛሬ time ኣችንን save ለማድረግ ዝም ብዬ randomly አንድ product ወስዳለሁ። By no means ይሄ product winning ነው ምናምን እያልኳችሁ አይደለም። Just time save ለማድረግ ብቻ ነው እየከፈትኩና እያየሁት ያለሁት። So ምንድነው basically የማደርገው ነገር product ኡ review አድርገዋለሁ ማለት ነው። So እንደምታዩት ይሄ product CJ Dropshipping ላይ ከ13 እስከ 14 ዶላር price ተደርጓል። ከዛ በኋላ እዚህ ጋር እንደምታዩት ሁለት አይነት option አለው፣ በነጭ አለው እንዲሁም ደግሞ ጥቁር አለው ማለት ነው። ከዛ outlet ኦቹ የ US አለ፣ Europe የለውም፣ EU የለውም፣ ግን USB option ስላለው እሱ መጠቀም ይችላሉ። ከዛ በኋላ በጣም አንድ ልነግራችሁ የምፈልገው ነገር ከዚህ በፊትም በሰራሁት ቪዲዮ ላይ AliExpress ላይ ጀምሩ ብዬ ነበር እና ብዙ ሰው የ AliExpress worst ነው እንደዛ ምናምን የሚል comment ኦች አሉ። በእርግጠኝነት ያው ጥሩ know-how ያላቸው ሰዎች ናቸው፣ comment ኡን እቀበላለሁ። ግን አንድ በጣም ልትረዱት የሚገባ ነገር አለ። ይሄ የ fulfillment ስራ ነው። Fulfillment ደግሞ ባላችሁ የሎጂስቲክስ አቅም ነው determine የሚደረገው ማለት ነው። So አሁን CJ Dropshipping ላይ ይህን product ብታገኙትም ከ13 ዶላር እስከ 14 ዶላር ይላል። እዚህ ጋር recommended retail price ያሳያችኋል። ከ63 እስከ 68 ዶላር ብትሸጡት አሪፍ ነው። Estimated profit ኣችሁ 389 ዶላር ይሆናል ይላችኋል። ግን ሰዎች miss የሚያደርጉትን ነገር ልንገራችሁ። እነዚህ fulfillment agency ዎች shipping cost ኣቸው በጣም high ነው። ምክንያቱም ካለባቸው የ logistics problem የተነሳ ማለት ነው። እዚህ ጋር ወርዳችሁ ብታዩት estimated processing time እስከ 3 ቀን ሊወስድ ይችላል ይላል። Okay, that's fine። Estimated delivery time ደግሞ ከ8 እስከ 14 ቀን ይላል። So maximum ኡን ብትወስዱት ወደ 17 ቀን ይወስዳል እንደማለት ነው። ከዛ በኋላ እዚች ጋር ካያችኋት shipping fee ትላለች። 20 ዶላር shipping fee charge ያደርጋችኋል። ይህንን ከ13 ዶላሩ ጋር ስትደምሩት ወደ 33 ዶላር ይመጣል price ኡ ማለት ነው። እዚህ ጋር የነገራችሁም 389% profit የሚለው በጣም ይወርዳል ማለት ነው። ምክንያቱም እዚህ ጋር 20 ዶላር የ shipping cost ትጨምሩበታላችሁ። ጋ shipping available የሆኑትን method ኦች ብታያቸው አሁን እኔ by default የመረጠልኝ CJ Packet ነው። ግን ከዛ ውጭ ያሉትን እዩዋቸው። እዚህ ጋር በሙሉ delivery time ኣቸው የመጨረሻ ሩቅ ነው። እዚህ ጋር ከ6 እስከ 10 ቀን ይላል CJ Packet Fast ላይ። ይሄ ግን ወደ 28 ዶላር cost ያስደርጋል ማለት ነው። ስለዚህ ይሄ በጣም competitive አይደለም። ለዛ ነው እኔ ልክ እንደ product search ማድረጊያ mechanism ነው ማያቸው። ምክንያቱም drop shipping ለሚሰራ ሰው አዋጭ ናቸው ተብሎ የታሰቡ product ኦች የሚቀርቡበት ስለሆነ ማለት ነው። Immediately ይሄንን ካየው በኋላ ይሄ product winning ነው ብዬ አንዴ ካሰብኩ በኋላ ቀጥታ የማደርገው ነገር ወደ AliExpress ሄጄ ተመሳሳይ product ኡን search ማድረግ ነው። የዚህም product ተመሳሳይ product search አድርጌ ማምጣት ነው ማለት ነው። ያ ማድረጌ ለምን ይጠቅመኛል? እንዳልኳችሁ AliExpress በጣም የተሻለ የ fulfillment service አለው። ስለዚህ price ኡ በእርግጠኝነት ይቀንስልኛል ማለት ነው። So ይህንን keyword ወስጄ AliExpress ላይ search አድርገዋለሁ ማለት ነው። So እዚህ ጋር እንደምታዩት AliExpress ላይ ይህንን result ያመጣልኛል ማለት ነው። So ተመሳሳይ ነገሮች ናቸው የሚሆኑት፣ ግን እንዳልኳችሁ በደንብ ማየትና መፈለግ ያው ይኖርባችኋል ማለት ነው። So እሱን የሚመስሉ product ኦች እዚህ ጋር ብዙ እያያችሁ ነው የምትገኙት። እንደምታዩት እዚህ ጋር ይሄው ይሄ product ይመሳሰላል፣ አንድ አይነት ነው። Seven colors ናቸው ሁለቱም፣ flame አላቸው ምናምን። ስለዚህ ይሄ product ነው basically። So እዚህ ጋር እንደምታዩት ይሄ product አንደኛው 19 ይላል፣ አንደኛው 21 አካባቢ ይላል። ግን ከስር እንደምታዩት እዚህ ጋር free shipping አለችው ማለት ነው። Choice የምትለዋ ስታዩት free shipping እንዳለው እወቁ ከ10 ዶላር በላይ። So እዚህ ጋር በነፃ ship ተደረገልን ማለት ነው። ስለዚህ most likely ይሄ ተመሳሳይ ነው ከዛ product ጋር። እንደምታዩት እንደውም እዚህ ጋር drop shipping support እናደርጋለን ይላል። So እኔ prefer አድርጌዋለሁ። ይህንን click አድርጌ አያለው ማለት ነው። So እንደምታዩት በጣም አሪፍ ነው። ከዛ product ጋር ምንም አይነት ልዩነት የለውም። Identical ናቸው። የቻይና product ኦች እንደዚህ ናቸው። Drop ship የሚደረጉ አብዛኞቹ product ኦች identical ናቸው፣ ተመሳሳይ ናቸው። እንደምታዩት እዚህ ጋር ነጭ color አለ፣ ጥቁር color አለ። ስለዚህ ይሄ product ይመቸኛል። ለምን? እንደምታዩት እዚህ ጋር ወደ ሚኒያፖሊስ ሚኔሶታ ውስጥ እስከ September 30 ድረስ deliver አድርግልሃለሁ ይለኛል። Which means 15 ቀን አካባቢ ማለት ነው። ከ September 25 ጀምሮ እስከ maximum 15 ቀን እና 16 ቀን እንደማለት ነው። ስለዚህ በነፃ እስከዛ ቀን ድረስ ያደርስልኛል። ለእኔ በጣም አዋጭ ነው። 20 ዶላር እዛ ጋር CJ Dropshipping ላይ price ኡን ስንሰራው ወደ 30 ምናምን ዶላር፣ ወደ 33 ዶላር አካባቢ ደርሶ ነበረ። እዚህ ጋር ግን በ20 ዶላር ይህንን product fulfill ማድረግ እችላለሁ። Except እዚች ጋር tax ምከፍላት ትኖራለች ወደ 2 ዶላር አካባቢ። እሷን ስጨምሩበት በ21 ዶላር USA ማስገባት ይችላሉ ይህን product ማለት ነው። ስለዚህ product አንድ winning የሆነ product አገኘን። Assumption ነው እንዳልኳችሁ፣ ያ product by no means winning ነው ማለት አይደለም፣ ግን አገኘን ብለን assume አደረግን research mechanism ኡን ተጠቅመን ማለት ነው። ከ CJ Dropshipping ያንን product ወደ AliExpress መተን አግኝተነዋል ማለት ነው። ከዚህ በመቀጠል የምናደርገው ነገር Shopify store create ማድረግ ነው። Shopify store create አድርገን ይህንን product ወደ store ኣችን እናስገባለን ማለት ነው። So Shopify dashboard ላይ ገብቻለሁ። So መጀመሪያ የምናደርገው ነገር store ኣችንን create እናደርጋለን። እነዚህ inactive ናቸው፣ ከዚህ በፊት ተከፍቶ የነበሩ ስለሆነ active ላደርጋቸው ካልኩኝ charge ያደርገኛል። So አዲስ store create አደርጋለሁ ማለት ነው። So እዚህ ጋር እንደምታዩት option ኦችን ሰጥቶኛል። እዚህ ጋር ብዙ ኦፕሽኖች አሉ። Online store ነው ወይስ in person retail ነው፣ event ላይ ነው፣ social media ነው፣ ምንድን ነው የሚለውን ይጠይቀኛል። Etsy ነው፣ አማዞን ነው፣ whatever። Online store ነው እኛ create የምናደርገው። የ drop shipping store usually online store ነው። Amazon product ኦችን መሸጥ ከፈለጋችሁ Etsy፣ ሌሎችም እንዲሁም ደግሞ retail store ላይ in person Shopify ታውቃላችሁ፣ iPhone ኣችሁ payment collect የምታደርጉበት የራሱ POS አለው። በእሱ መስራት ከፈለጋችሁ እዚህ አይደለም የሚሰራው፣ US፣ ካናዳ ምናምን፣ ግን አሁን basically worldwide known የሆነው online store ነው። Online store ን select እናደርግና እንቀጥላለን። እዚህ ጋር ይጠይቀናል፣ which of the best describes you? I'm just starting እንለዋለን። ከዛ በኋላ እንደምታዩት what do you sell ይላችኋል። Drop shipping product ነው እኛ የምንሸጠው። We will choose drop shipping products። ከዛ በኋላ እንቀጥላለን ማለት ነው። እዚህ ጋር እንደምታዩት አብዛኛው popular የሆነው 32 ዶላር per month። ከዛ በኋላ አሁን ለ first 32 ዶላር በየወሩ charge ያደርጋችኋል። ለመጀመሪያ ወር ግን 1 ዶላር ነው charge የሚያደርጋችሁ። I think በፊት በፊት 14 ቀን free trial ነበሩ Shopify by the way። ከዛ በኋላ 3 ቀን free trial ይሰጣችኋል። ከዛ በኋላ ለ3 ወር ደግሞ አንዳንድ ዶላር charge ያደርጋችኋል። አሁን እሱም አልፎ ደግሞ ለ3 ቀን free trial ይሰጣችኋል still። ከዛ በኋላ ለአንድ month 1 ዶላር ይቀበላችኋል። ከዛ በኋላ 32 ዶላር charge ያደርጋችኋል ማለት ነው። እንደምታዩት እዚህ ጋር ይነግራችኋል። Solo entrepreneur ከሆናችሁ፣ አንድ ሰው ብቻ Shopify account ኣችሁ ውስጥ የሚገባ ከሆነ ብቻ ነው ይሄንን። አንድ ሌላ ሰው manage የሚያደርግልኝ ሌላ ሰው ጨምራለሁ ካላችሁ ወደ 92 ዶላር ነው የምትገቡት ማለት ነው። ስለዚህ እኛ basic ኩ በጣም በቂያችን ነው። So basic እንመርጣለሁ ማለት ነው ለ3 ቀን ስለሚሰጠኝ። እዚህ ጋር payment method ኦችን ይጠይቀኛል። እሱን fill እናደርግና እንቀጥላለን ማለት ነው።
So subscribe for $1 እንላለን። ገብተናል። So let's give my so we are in Shopify ላይ ገብቻለሁ ማለት ነው። አሁን እዚህ stage ላይ ከደረስን በኋላ store building ይጀምራል ማለት ነው። የመጀመሪያው step የምናደርገው ነገር product ኣችንን ወደ store ኣችን ማምጣት ነው። ያንን AliExpress ላይ ያየነው product ማለት ነው። ይህንን product ወደ store ኣችን ለማምጣት ስንፈልግ ያው application ኖች ያስፈልጉናል። Manually create ከምናደርግ ይልቅ ቀጥታ ከዛ AliExpress product ኣችንን ብናመጣ የተሻለ ስለሚሆን ማለት ነው። እዚህ ጋር መጠንቀቅ ያለባችሁ አንድ ነገር አለ። ለምሳሌ CJ Dropshipping ላይ ያንን product አግኝቼዋለሁ። So ያንን product ቀጥታ ከ CJ Dropshipping application ኑን Shopify store ላይ ጭኜ ከ CJ Dropshipping ላይ አምጥቼ ባስገባው fulfillment ላይ በጣም ትቸገራላችሁ። ምክንያቱም fulfill የምታደርጉት በ vendor ኣችሁ ማለትም በ CJ Dropshipping በኩል ነው የሚሆነው ማለት ነው። ራሳችሁ ሄዳችሁ ከ AliExpress አምጥታችሁ fulfill ማድረግ አትችሉም። ያ option አይኖራችሁም። ስለዚህ መጀመሪያ መጠንቀቅ አለባችሁ። So AliExpress ላይ ያለውን product ስናይ AliExpress ላይ ያለውን product ከሆነ fulfill ማድረግ የፈለግነው የ AliExpress product ኦችን migrate ሊያደርጉልን የሚችሉ application ኖችን መጠቀም አለብን ማለት ነው። ስለዚህ product ኣችንን ለማስገባት application ያስፈልገናል ማለት ነው። So add app የሚለውን ተጭነን የመጀመሪያውን Shopify ላይ application ኣችንን install እናደርጋለን። ቅድም ስንጀምር ስድስት application ኖችን install እናደርጋለን ብያችሁ ነበር። So የመጀመሪያው application ኣችን DSER ነው የሚሆነው ማለት ነው፣ Dropshippers። So እሱን install እናደርጋለን። Install ማድረግ በጣም ቀላል ነው። Add app የሚለውን እዚህ ጋር ያለውን button እንጫናለን። ከዛ በኋላ እዚህ ጋር ያው ራሱ suggest የሚያደርጋችሁን application ኖች ያሳያችኋል። ነገር ግን እዚህ ጋር የፈለግነውን አላገኘንም፣ እንዲሁም ደግሞ search button የለውም ማለት ነው። ስለዚህ ወደ Shopify App Store እንሄዳለን። እዚህ የ Shopify App Store ላይ ስንገባ application ኖችን በኋላ ላይ የምንመለስባቸው application ኖች አሉ። Facebook and Instagram እናስገባለን ብያችኋለሁ። Google and YouTube እናስገባለን ብያችኋለሁ። እዚህ ፊት ለፊት ላይ ያገኘኋቸው ማለት ነው። Okay፣ ሌሎቹ እዚህ ጋር የሉም። So እኛ አሁን search እናደርጋለን። DSERs ነው ምንጭ ነው ብለናል። ይሄ ነው። So ይህን application install እናደርጋለን። ምክንያቱም ቀጥታ ከ AliExpress ወደዚህ ወደ Shopify store ኣችን migrate ማድረግ ስለምንችል ማለት ነው። እንደምታዩት 5 star ነው፣ 28 ሺህ በላይ review ዎች አሉት። Install እናደርገዋለን። እዚህ ጋር install የሚል ይመጣላችኋል። Install የሚለውን ጫኑታላችሁ። Install ያደርጋል አውቶማቲክ። ሌላ ከእናንተ የሚጠበቅባችሁ further coding or whatever የለም። እዚህ ጋር create an account for you ይላል። እሱን እንጫናለን። እዚህ ጋር pricing ያስመርጠናል። እንደምታዩት በጣም ብዙ pricing option ኖች አሉት። ይሄንን አሁን አብዛኛው almost automation ላይ ነው focus የሚያደርገው። እንደምታውቁት የእናንተን ስራ ወደ ማቅለል ነው። ገንዘብ ስትከፍሉ ስራችሁ እየቀለለ ይመጣል ነው። አሁን እኛ ለጊዜው hustlers፣ ስለዚህ free ውን ተጠቅመን ነው sign up የምናደርገው ማለት ነው። እዚህ ጋር AliExpress account ኣችሁን አገናኙ ይላችኋል። እኔ አሁን existing AliExpress account ኤን connect እንዲያደርግብኝ ስለማልፈልግ አዲስ sign up አደርጋለሁ ማለት ነው። So እንደምታዩት እዚህ ጋር sign up አድርጌ ገብቶልኛል። ስለዚህ connect አድርግለዋለሁ፣ authorize እለዋለሁ። እዚህ ጋር እንደምታዩት ወደ home page ይወስደኛል ማለት ነው። እዚህ ጋር የ tutorial or whatever አይነት ነገሮች ይሰጧችኋል። እሱን አንፈልግም። Left tab ላይ እንደምታዩት ብዙ ኦፕሽኖች አሉ። Home፣ report ምናምን የሚል አለ። መጀመሪያ የምትሄዱት import list ላይ ነው። Import list ኣችሁ ላይ ገብታችሁ ነው product ኣችሁን import የምታደርጉት። Basically የምናደርገው ነገር ምንድን ነው? የቅድሙ product ላይ እንሄዳለን። ከዛ በኋላ URL ኡን copy እናደርጋለን። በመቀጠል እዚሁ import list ላይ እዚህ ጋር የምታዩት የ search tab አለች። እዛ ጋር ወስደን paste እናደርገዋለን ማለት ነው። ከዛ በኋላ okay እንለዋለን። Language ምረጡ ነው የሚለን፣ English ነው። English እንመርጣለን። Finally እንደምታዩት እዚህ ጋር መጥቷል ማለት ነው product ኡ። አሁን በመቀጠል ይሄ product የመጣው ወደዚህ ወደ import list ውስጥ ነው እንጂ ወደኛ product አልሄደም። እንደምታዩት my products 0 ነው የሚያሳየን። ስለዚህ እዚች ጋር push to store ምትል የሆነች በቢጫ ምልክት circle የተደረገች ታገኛላችሁ። So push to store እንለዋለን። እዚህ ጋር ሲመጣ store ኣችንን እዚህ ጋር አምጥቶልናል። ከዛ በመቀጠል pricing rule ምናምን የሚሉ አሉ። Also publish to online store እንለዋለን። እዚህ ጋርም ቅድም የነገርኳችሁ የጉግል፣ የፌስቡክ፣ የቲክቶክ app ኦች ላይም ላርግላችሁ ወይ ይላል። ያው በኋላ ቆይተን install ማድረጋችን ስለማይቀር okay እንለዋለን ማለት ነው። በመቀጠል ይሄም ሌላ ምንም የምነካው ነገር አይኖርም። እዚሁ ላይ እንዳለ push to store እንለዋለን ማለት ነው። ከዛ በኋላ ከፈለግን ምን ማድረግ እንችላለን? እዚህ ጋር edit ማድረግ እንችላለን። ይህንን product edit ስናደርገው እንደምታዩት ስለ product ኡ description ኑን መቀየር እንችላለን። ሌላው እንኳን ይሄ length ምናምን የሚለው objective ነገር ነው፣ ልንቀይረው አንችልም። ይሄ ስሙን ግን ብንቀይረው አሪፍ ነው የሚሆነው። በመቀጠል variant ኦቹንም እናስተካክላለን። ከዛ በኋላ ደግሞ የ pricing ኣቸውንም በዛው variant ኦቹን ስንቀይር እናስተካክላለን ማለት ነው። አሁን እዚህ ጋር እንደምታዩት 19 ዶላር ነው cost ኡ። ከዛ በኋላ 2 ዶላር አለባችሁ ይላል። ነገር ግን 2 ዶላሩ እንዳልኳችሁ ከ10 ዶላር በላይ ሲሆን ስለማትከፍሉ free ነው የሚሆነው። ይሄ የለም፣ practically የለም። ስለዚህ ምን እንቀይራለን እዚህ ጋር? የምንሸጥበትን price። Usually እኔ እዚህ ጋር consider ማድረጋቸው factor ኦች አሉ። ይሄ product እስከ 22 ዶላር ድረስ ያስወጣችኋል tax ን ጨምሮ ማለት ነው፣ free shipping ስለሆነ። 22 ዶላር ለ product ኡ ብቻ የምትወጡት cost ነው።
እዚህ ጋር የ transaction cost ኦች እስከ 3 ዶላር አካባቢ ወይም እስከ 4 ዶላር ብላችሁ ብትይዙት ይኖርባችኋል። ስለዚህ 26 ዶላር ደረሰ ማለት ነው። ከዛ በመቀጠል የ customer acquisition cost ይኖራል። Customer acquisition cost ለማስታወቂያ ድርጅቶች የምታወጡት ክፍያ ነው። ስለዚህ በእያንዳንዱ 20 ዶላር ላይ፣ እንደው በጣም ጥሩ የሆነ እንትን ወስደንለት፣ assumption ወስደንለት፣ በእያንዳንዱ 20 ዶላር ላይ happen ያደርጋል ብለን ብናስብ 46 ዶላር ደረስን ማለት ነው። ከዚህ በኋላ ነው የኛ profit የሚመጣው። So basically ይህን product ከ55 ዶላር ጀምሮ ብናደርገው fair ነው የሚሆነው። ስለዚህ እዚች ጋር 55 ዶላር እናደርጋለን ማለት ነው። 55 ዶላር እናደርጋለን። ከዛ compare at price፣ ይሄ ደግሞ ያው discount ኣችሁን የሚያሳይ ማለት ነው። ይህንን 75 አደርጓለሁ። 75 ነበረ፣ አሁን ወደ 55 ሆኗል ማለት ነው። ስለዚህ ይቺን drag አደርጋለሁ። ሁለቱንም ተመሳሳይ የሆነ pricing እንዲሰጥልኝ drag አደርጋለሁ። ይህንን save አደርጋለሁ ማለት ነው። በመቀጠል ያው price ኡን ስለቀየርነው ይህንን push to store እንለዋለን ማለት ነው። ስለዚህ ወደ Shopify store ኣችን እንሄዳለን ማለት ነው። Really ይህን product አምጥቶታል ወይስ አላመጣው የሚለውን ለማየት። ስለዚህ ይህንን X እናደርጋለን። አሁን ወደ product በ left tab በኩል ወደ product section ነው የምንሄደው ማለት ነው። ስለዚህ እዚህ ጋር እንደምታዩት product list ኣችን ላይ መጥቷል ማለት ነው። So እዚህ ጋር የ view ምልክቷን ተጭነን እሷን እናያለን። Product ኣችን really መግባትና አለመግባቱን ማለት ነው። እንደምታዩት እዚህ ጋር product ኡ በትክክል integrated ሆኗል ወደ Shopify store ኣችን ማለት ነው። ግን ያው product page ኡ ገና አልተሰራም። እንደገና ደግሞ እንደምታዩት እዚህ ጋር ብር አድርጎብኛል። ይሄ የሆነበት ምክንያት ያው ኢትዮጵያ ውስጥ እንዳለው Shopify ስለነገርኩት ነው። መጀመሪያ sign up ሳደርግና ዶላሩን ስከፍል ማለት ነው። ስለዚህ እሱን ሄደን ማስተካከል ይኖርብናል setting ላይ። እሱን ለማስተካከል ወደ setting እንሄዳለን። እዚህ ጋር እንደምታዩት store detail ላይ currency ውን Ethiopian ብር አድርጎታል ማለት ነው። ስለዚህ ይህንን መቀየር አለብኝ፣ ምክንያቱም በዶላር ስለሆነ transaction happen የሚያደርገው። So change store currency የሚለውን እጫንና እዚህ ጋር የ US ዶላርን አመጣለሁ ማለት ነው። እዚህ ጋር እንደምታዩት United States most used ላይ ታገኙታላችሁ። United States dollar አድርጓለሁ ማለት ነው። ይህንን save እለዋለሁ። በመቀጠል product store ን ሄጄ refresh አድርገው እንደምታዩት ወደ 55 USD ይቀይርልኛል ማለት ነው። ስለዚህ በትክክል product ኣችን ገብቷል። አሁን ማስተካከል ነው እንጂ እንደ አዲስ መስራት አይጠበቅብንም ማለት ነው። ነገር ግን ወደ store ኣችን home page ብንሄድ ያው እንደምታዩት customized ያልሆነ home page ነው ያለን። ይህንን ማስተካከል ይኖርብናል ማለት ነው። ስለዚህ የመጀመሪያ product ኣችንን integrate አድርገናል። በመቀጠል ሌላኛ የምንሰራው ነገር አሁን ያልኳችሁን የ online store ኣችንን home page ማስተካከል ነው። ይህንን እያንዳንዱ ነገር ላሳያችሁ አልችልም፣ bulk ነው የሚሆነው። እንደገና ደግሞ በጣም simple የሆነ ስራ ስለሆነ ማለት ነው። Simple የሆነና ራሱ በራሱ self guide የሚያደርጋችሁ ነገር ስለሚሆን ማለት ነው። ስለዚህ እኔ የቱ ጋር ገብተን ምን እንደምናስተካክል አሳያችኋለሁ። መጀመሪያ የምንሄደው እዚሁ left tab ላይ online store የሚለውን እንጫናለን። እዚህ ጋር እንደምታዩት ከሱ በመቀጠል ራሱን ስንጫነው ወደ theme ነው መጀመሪያ የሚወስደን። ስለዚህ theme ላይ ገብተን እንመርጣለን። So online store ላይ ሄዳችሁ ከዛ ወደ themes ላይ ስትገቡ እዚህ ጋር ያሉትን free theme ኦች ያሳያችኋል። መግዛት የምትፈልጉም ከሆነ ደግሞ መግዛት ትችላላችሁ ማለት ነው። የ Shopify የ theme store ላይ ገብታችሁ basically free theme በቂ ነው። ሌላ ምንም አያስፈልግም። ስለዚህ እዚህ ጋር የተለመዱት በተለይ ብዙ ጊዜ የምታገኙት Dawn አለ፣ ሌሎችም ደግሞ Refresh አለ እዚህ ጋር Spotlight፣ እንዲሁም ደግሞ ሰዎች ብዙ ጊዜ የሚጠቀሙት Debutify የሚባል theme አለ። እሱ እዚህ ላይ አታገኙትም። ራሱ የ Debutify website ላይ ገብታችሁ download አድርጋችሁ ነው እዚህ ጋር install የምታደርጉት። ያው simple ነው እሱ ማድረግ፣ ግን እኛ ይሄ በቂያችን ስለሆነ ራሱን Dawn ን customize እናደርጋለን ማለት ነው። Customize ለማድረግ እዚህ ጋር ነው የምትገቡት። Basically customize ስታደርጉ ማሰብ ያለባችሁ ነገሮች ነው ዛሬ ምነግራችሁ። ማስታወስ እንዲሆናችሁ ታች ላይ እጽፍላችኋለሁ። የመጀመሪያ home page ኣችሁ ነው። Home page ኣችሁ ላይ hero image ያለበትን ቦታ እና ደግሞ feature product ኣችሁን ታስቀምጣላችሁ። Collection ኦች ካሏችሁ፣ collection ኦች ማለት የተመሳሳይ product ኦች group ነው። እሱ ካላችሁ እሱን link ታስቀምጣላችሁ። Announcement ኦች ካሏችሁ፣ ብሎግ ካላችሁ እነዛን ነገሮች ታስቀምጣላችሁ። ከዛ በኋላ focus ማድረግ ያለባችሁ footer ኣችሁ ላይ policy page ኦቻችሁ ማስቀመጥ፣ privacy policy፣ term of use፣ contact address ኣችሁን እነዚህን ነገሮች ማስቀመጥ፣ return and refund policy ያችሁን ማስቀመጥ፣ እነዚህን መርሳት የለባችሁም ማለት ነው። ስለዚህ ይሄ ነው በዋነኝነት home page ላይ የምታገኙት ነገር። Footer ኣችሁ ያው ሁሉም page ላይ ስትገቡ ይኖራል። ከዛ በመቀጠል ደግሞ product page ነው ዋነኛው። Product page ኣችሁንም ደግሞ customize የምታደርጉት እዚሁ ላይ ነው ማለት ነው። ስለዚህ እዚህ ጋር ስትመጡ default home page ያሳያችኋል ከላይ። አሁን home page ኣችንን ነው customize የምናደርገው ማለት ነው። ስለዚህ እዚህ ጋር ይሄ በ left tab ያለው ነገር ይመራችኋል ራሱ ለማስተካከል። ይሄንን image ከሆነ መቀየር የፈለጋችሁት ይሄው መጀመሪያ የምታገኙት እሱን ነው። የመጀመሪያው announcement bar አለ። ከዛ በኋላ header አለ። Header የምንለው ይሄኛው ነው። My store፣ home፣ catalog ምናምን። እሱን ማስተካከል ስትፈልጉ እዚህ ጋር click እያደረጋችሁ block ኦችን መጨመር ትችላላችሁ ማለት ነው፣ ወይም መቀነስ ትችላላችሁ።
እዚህ ጋር image banner ይላል። Image banner ኣችሁ ላይ ማስተካከል የምትፈልጉትን ነገር እዚሁ ጋር ታስተካክላላችሁ ማለት ነው። እዚህ ጋር ስትነኩት ራሱን select image ይላችኋል። ዝም ብለን አንድ አንድ sample እንዲሆናችሁ select ብለን ለምሳሌ ይሄ product አይደለ create ያደረግነው የመጀመሪያው፣ ይህንን image ባደርግ እንደምታዩት image ን ይህንን ቀየረው ማለት ነው። እንደዚህ እያደረጋችሁ explore አድርጉት። እያንዳንዱን ነገር detail መሄድ ትችላላችሁ። እዚህ ጋር footer section ኦችን ያሳያችኋል፣ ቅድም ያልኳችሁ ማለት ነው። እዚህ ጋር አይደለም footer section ላይ እዚህ ጋር አይደለም የምታስቀምጡት ወይም የምታገኟቸው። መጀመሪያ ሄዳችሁ የ Shopify store ኣችሁ backend ላይ ገብታችሁ ነው policy page ኦቹን generate የምታደርጉት ማለት ነው። እሱንም እንዲሁ አሳያችኋለሁ። እዚህ ጋር basically የሚያስፈልጉትን ነገሮች ማስቀመጥ ይኖርባችኋል ማለት ነው። እንደምታዩት ይኸው እዚህ ጋር featured product ብሎ ያለኝን አንድ product አምጥቶታል። እዚህ ጋር home page አለ፣ hero image አለ። እሱን ከፈለግኩኝ መቀየር፣ button ኦችን መጨመር እችላለሁ። ሌላም section ካስፈለጋችሁ እንደዚሁ add section እያላችሁ መጨመር። ለምሳሌ ብሎግ የምትፈልጉ ከሆነ እዚህ ጋር add section አድርጋችሁ ምንድን ነው የምትፈልገው የሚለውን እዚህ ጋር ታያላችሁ። ከዛ በኋላ እናንተ መርጣችሁ ከዚህ ውስጥ የምትፈልጉትን section add ማድረግ ነው። ሌላኛው እንደነገርኳችሁ product page ኣችሁ ነው። እሱን configure ለማድረግ እዚህ ጋር ነው የምትሄዱት። Product page ያው usually default ኡን ነው የምትመርጡት፣ default ትመርጣላችሁ ማለት ነው። ከዛ በኋላ ይኸው የ product page ኣችሁን አቀማመጥ ራሱ ያሳያችኋል። ስለዚህ እዚህ ጋር ያው usually እንደሚኖረው announcement bar አለ ላይ welcome to our store የሚል ነው። እዚህ ጋር ከፈለጋችሁ there's free shipping የሚለውን መጨመር ትችላላችሁ። ይኸው እዚህ ጋር ማስተካከል የምትፈልጉትን ነገር በሙሉ እዚህ ጋር ነው መቀየር የምትችሉት ማለት ነው። ይኸው announcement bar ላይ ይኸው welcome to our store የሚለው አለ። እዚህ ጋር ይሄንን መቀየር ትችላላችሁ። ለምሳሌ free shipping for orders above $20 ብለው ይችላል። ይህንን ካደረግኩ በኋላ እዚህ ጋር save የሚለው መጫን ይኖርብኛል ማለት ነው። ስለዚህ ከላይ እንደምታዩት welcome to our store የሚለው የነበረው free shipping for orders above $20 የሚለው ይመጣል ማለት ነው። ስለዚህ እንዲህ አድርጋችሁ ይህንን ማስተካከል ትችላላችሁ። Header ኡንም እንደዛው ማስተካከል ትችላላችሁ። ከዛ በኋላ እዚህ ጋር እንደምታዩት አቀማመጡን ያሳያችኋል። Text አለ፣ title ኡ አለ። ከዛ በኋላ price ያስቀምጣል። ይሄው እዚህ ጋር። ከዛ በኋላ variant picker አለ። Variant የምንላቸው ያው ቅድም የመረጥነው ጥቁር ነው ነጭ ነው የሚለው ማለት ነው። ከዛ በኋላ quantity selector አለ። እዚህ ጋር እንደምታዩት ምን ያህል ነው quantity የምትፈልጉት የሚል አለ። ከዛ በኋላ buy button እና description አለ። እነዚህ ጋር ማስተካከል የምትፈልጉትን ነገር ማስተካከል ትችላላችሁ። Block መጨመር የምትፈልጉ ከሆነ እዚህ ጋር block መጨመር ትችላላችሁ። ለምሳሌ product rating ያው ማስገባታችን ስለማይቀር product rating ን ማስገባት ትችላላችሁ። እዚህ ጋር product rating ሲገባ review ን ብናየው product rating ስታስገቡ የ application ሲኖራችሁ ነው የ product ኡን review ሊያሳያችሁ የሚችለው ማለት ነው። ስለዚህ ይህን ነው basically ማስተካከል የሚጠበቅባችሁ ማለት ነው። እዚህ product page ኣችሁ ላይ ያሉትን ነገሮች ማስተካከል ከፈለጋችሁ ለምሳሌ product description እዚህ ጋር የለውም፣ image ብቻ ነው ያለው። እንደገና ደግሞ ከ image ም ውጭ ደግሞ ቪዲዮዎችን GIF ማስገባት ምናምን ብትፈልጉ እሱን ማድረግ የሚኖርባችሁ ከዚህ አይደለም። ይሄ የ appearance ኡን ነው configure የምታደርጉት። እዚህ ጋር ምን ይመስላል online store ኣችን ምን ይመስላል የሚለው ነው እንጂ የምታዩበት ወይ የምታስተካክሉበት። ያንን ለማድረግ የምትሄዱት ወደ backend product list ኣችሁ ነው ማለት ነው። ስለዚህ basically ይህንን ነው የምናስተካክለው ማለት ነው። አሁን ወደ backend ልመለስና policy page ኦችን እንዴት build እንደምናደርግ automatically አብረን እናያለን ማለት ነው። ስለዚህ policy page ኦችን install ለማድረግ መጀመሪያ ወደ setting እንሄዳለን ማለት ነው። Setting ላይ ስንሄድ እዚህ ጋር እንደምታዩት policies ሚል ይሰጠናል። Policies ሚለውን እንጫናለን። ከዛ በኋላ እዚህ ጋር እንደምታዩት return and refund policy፣ privacy policy፣ term of service፣ shipping policy፣ contact information ይላል። Contact information ራሳችንን የምናደርገው ከ return and refund policy እንጀምር። ያው እዚህ ጋር እንደምታዩት templates are not legal advice. By using policy templates you agree that you have read and agreed to the disclaimer። ዋናው disclaimer ኡ ምንድን ነው? ይሄ legal advice አይደለም፣ template ነው። Any issue በ return and refund policy ምክንያት ቢመጣብህ Shopify generate አድርጎ የሰጠኝ ነው እኔ አላውቀውም ልትል አትችልም። Disclaimer አለው ነው። እኛ ያው እንደዛ ብለን negotiate ለማድረግ አቅሙም የለንም። ስለዚህ insert እንለዋለን ማለት ነው። ከዛ በኋላ ይህንን publish እንላለን። በመቀጠል privacy policy ይህንንም እንደዛው automatically ራሱ generate አድርጎልናል። በመቀጠል term of service ይህንንም insert template እንለዋለን። So እዚህ ጋር እንደምታዩት እኛ ማስገባት ያለብንን information ኦች በ bracket አስቀምጦልናል። እነዚህን ማጥፋት አትርሱ። እኔ ዝም ብዬ አሁን ይሄ demo ስለሆነ የምጠቀምበት ስላልሆነ አልፏለሁ። እናንተ ግን go through whole content፣ ከዛ በኋላ የጎደለውን ነገር በሙሉ ወይም በ brace የተቀመጠ ነገር ካለ እናንተ እሱን አስተካክሉ። Delete ያደረኩትም ነገር delete መደረግ አለበት ማለት አይደለም፣ መግባት ነው ያለበት information ነው፣ contact information ነው። እሱን ማድረጋችሁን አትርሱ። እኔ ለጊዜው publish እለዋለሁ።
በመቀጠል shipping policy ነው። ይሄም እንደዛው የ shipping policy ያችሁን ይጠይቃችኋል። So shipping policy automated የሆነ generate የሚደረግ የለውም። ራሳችሁ ማምጣት ይኖርባችኋል። ዝም ብለን አንድ የ shipping policy ከ ChatGPT ላይ ወስደን እናደርጋለን። እናንተም ያው ከፈለጋችሁ ከዛም መውሰድ ትችላላችሁ። ግን I usually recommend you እዚህ ጋር ተጠንቅቃችሁ የምታስገቡትን ነገር ማስገባት፣ ከዛም ብትወስዱ review አድርጋችሁ አይታችሁ ብታስገቡ ጥሩ ነው። So shipping policy ከ ChatGPT ላይ ወስጃለሁ። ይሄም እንደምታዩት እዚህ ጋር በትክክለኛ information ሊሞሉ የሚገባቸው point ኦችን በ brace አስቀምጧል። ለምሳሌ store name ምናምን የሚሉ አለ። እነሱን እንዳለ ገብታችሁ ማስተካከሉ አትርሱ። ለጊዜው አሁን እኔ publish እለዋለሁ ማለት ነው። ይሄ by the way የግዴታ አስፈላጊ ነገር ነው። ለምንድነው ይሄ የሆነበት ምክንያት? Payment gateway processor ኦች በሙሉ ይህንን ነገር review ሳያደርጉ ከእናንተ store ጋር መስራት አይፈልጉም። ስለዚህ እነዚህ ነገሮች በትክክል ማሟላታችሁን እርግጠኛ መሆን መቻል አለባችሁ። እንዲሁም ደግሞ ለ customer ኦቻችሁ visible እንዲሆኑ footer ኣችሁ ላይ ሁሉም page ኦች መቀመጥ መቻል አለባቸው። ያ ካልሆነ በፍጹም payment gateway processor ኦች አይቀበሏችሁ፣ ምንም አይነት store build ብታደርጉ ማለት ነው። ስለ payment gateway ስመለስ አሳያችኋለሁ። ይህንንም የ contact information ኣችንን insert template እንለዋለን። እዚህ ጋር template ኡን ሰጥቶናል። እሱንም ለጊዜው approve አድርገዋለሁ። አሁን እንደምታዩት ሁሉንም ጨርሰናል ማለት ነው። Automated የሆኑ content ኦችን አስገብተን ጨርሰናል። So እስካሁን የሰራናቸውን የ policy page ኦች website ኣችን ላይ በግልጽ ማሳየት አለብን ብያችኋለሁ። ስለዚህ እሱን ለማድረግ ቀጥታ የምንሄደው ወዴት ነው? Online store ነው የምንሄደው። Online store እንሄድና እዚህ ጋር እንደምታዩት navigation የሚል አለ። Navigation ኣችን ላይ ገብተን ሰዎች easily access እንዲያደርጓቸው ማድረግ ይኖርብናል ማለት ነው። So navigation ላይ ገብተን እዚህ ጋር እንደምታዩት footer menu ላይ search ብቻ ነው ያለው። Footer menu ን እንጫናለን። ከዛ በመቀጠል እዚህ ጋር እንደምታዩት በ footer menu ስር ያለው search ብቻ ነው። So add menu item እንላለን ማለት ነው። Add menu item ስንል እዚህ ጋር search ማድረጊያ ባር ይመጣልናል ማለት ነው። So እዚህ ጋር name ኡን ለምሳሌ privacy policy እንለዋለሁ። ከዛ በኋላ search or paste link ይለኛል። እዚህ ጋር ወደ ታች ስትወርዱ policies የሚል አለ። ፖሊሲ የሚለውን እጫናለሁ። እንደምታዩት privacy policy አለ። So privacy policy እነካለሁ ማለት ነው። Add እለዋለሁ። እያንዳንዱ እንደዚህ እያደረግኩኝ add አደርጋለሁ ማለት ነው። ከዛ በኋላ አሁንም ወደ ፖሊሲ እንሄዳለን። ከፖሊሲ ውስጥ እዚህ ጋር የ shipping policy እናደርጋለን። Information የሚለው በፖሊሲ ብቀይረው ይሻላል። Add እንላለን። ከዛ በመቀጠል return and refund እንላለን። ከዛ በኋላ አሁንም ፖሊሲ ላይ እንሄዳለን። የ refund policy እናደርግለታለን። Add እንለዋለን። Term of service እንላለን። So እዚህ ጋር አሁንም ገብተን term of service ን እናደርጋለን። Add እንለዋለን። በስተመጨረሻ contact us እንላለን። አሁንም ፖሊሲ ላይ ሄደን contact information እንመርጥለታለን ማለት ነው። ከዛ በኋላ add እንለዋለን። So እዚህ ጋር አንድ የ footer navigation completely ጨረስን ማለት ነው። አሁን ይህንን online store ኣችንን ብናየው እንደምታዩት already image ኡን ቅድም የቀየርነው አለ። እዚህ ጋር ያስገባነው product አለ። እዚህ ጋር እንደምታዩት my store powered by Shopify privacy policy፣ return policy፣ term of service፣ shipping policy እና contact information ን ደርድሮልናል ማለት ነው። So payment processor ኦቻችን ሲመጡ እዚህ ጋር በትክክል እነዚህን policy page ኦች access ማድረግ ይችላሉ ማለት ነው። ስለዚህ በዚህ መልኩ ይህንን ሰራን ማለት ነው።
እስካሁን ጥሩ ሄድን ይመስለኛል። የአብዛኞቻችሁን ጥያቄዎች እንደመለስኩም ተስፋ አደርጋለሁ። ገና halfway ነን በእርግጥ። ከዚህ በኋላም ደግሞ payment gateway integration ይቀረናል። እንዲሁም ደግሞ ቅድም የነገርኳችሁ በጣም essential ያልኳቸው ስድስት application ኖች አንደኛውን ቅድም install አድርገነዋል። አምስቱን እንዴት install እንደምናደርግ እናያለን ማለት ነው። በእርግጠኝነት ይህን ቪዲዮ subscribe ሳያደርግ አሁንም የሚያይ ሰው ይኖራል። መጀመሪያ እንደዛ ብዬ ሁላ ማለት ነው። በእውነት ግፍ ነው የሚሆነው። Subscribe ማድረጋችሁን አትርሱ። Subscribe ብታደርጉ ትጠቀማላችሁ እንጂ ምንም lose የምታደርጉት ነገር አይኖርም። ምክንያቱም እንደዚህ አይነት ቪዲዮዎችን ስሰራ notification ቶሎ ይደርሳችኋል። ሌላኛው ነገር ደግሞ part 3 ወይም ቀጣዩን part የሚያካትታቸው ነገሮች ልንገራችሁ። Part 3 ላይ ፌስቡክ እንዲሁም የቲክቶክ ad አሰራርን፣ ውጤታማ የሆኑ የ drop shipping የ ad strategy ዎችን፣ ከዛ በመቀጠል ደግሞ የመጀመሪያ order ኣችሁን እንዴት fulfill እንደምታደርጉ practically ነው ማሳያችሁ። እንዴት አድርጋችሁ order ኡን ከተቀበላችሁ በኋላ payment capture አድርጋችሁ ከዛ በኋላ የ supplier ኣችሁ ጋር ሄዳችሁ order አድርጋችሁ አምጥታችሁ tracking code ኦቹን አስገብታችሁ fulfill አደረጋችሁ እስከሚባልበት stage ድረስ ያለውን፣ ገንዘባችሁን መልሳችሁ አገኛችሁ እስከሚባልበት stage ያለውን process ሙሉ ለሙሉ ነው ማሳያችሁ። ይሄ የ part 3 አካል ነው።
አሁን የምናየው ከዚህ በኋላ payment gateway እና የእነዚህን application ኖች install ማድረግ ነው። ዋናው ጨዋታ ያለው part 3 ላይ ነው። Part 3 ን ደግሞ sadly የምነግራችሁ ነገር የምለቀው ይሄ ቻናል 15,000 subscriber እና ከዛ በላይ ከደረሰ ብቻ ነው። ምክንያቱም ልንገራችሁ፣ ይሄን ቪዲዮ በእርግጠኝነት ከ10,000 ሰዎች በላይ ያዩታል ብዬ አምናለሁ። እነዚህ ሰዎች ይህንን ቪዲዮ like ቢያደርጉ እንዲሁም ደግሞ subscribe ቢያደርጉ አንደኛ ቪዲዮውም በደንብ እይታ ይኖረዋል፣ በመቀጠል ደግሞ subscription ኑም ይጨምራል። ያ ለእኔ ጥሩ የሞራል ድጋፍ ይሆነኛል ማለት ነው። ስለዚህ subscribe ማድረግ ለእያንዳንዱ ሰው የተጣለ የውዴታ ወይም የሞራል ግዴታ ነው ልንለው እንችላለን ማለት ነው። ስለዚህ subscribe ማድረጋችሁን please አትርሱ። ይህንን ቪዲዮ like ማድረግ፣ comment ማድረግ፣ ሀሳባችሁን በ comment section ላይ መግለጽ፣ ጥያቄዎቻችሁን ማስፈር እንዲሁም ደግሞ ለጓደኞቻችሁና ለወዳጆቻችሁ ይህን ቪዲዮ share ማድረግ በፍጹም አትርሱ። ወደ ዋናው ጉዳያችን እንግባና ቅድም ስድስት application ኖችን ጠርቼላችሁ ነበር። አንደኛው DSAR ነው፣ የ drop shippers ከ AliExpress ጋር integrate የምታደርጉበት application ነው። እሱን ተጠቅመን product ኣችንን ከ AliExpress ወደ store ኣችን አስገብተናል። ከዛ በመቀጠል የምናያቸው ሌሎች application ኖች አሉ። አንደኛው ፌስቡክ እና Instagram application ነው። ይሄ የ Facebook Shop ላይ product ኣችሁ እንዲታይ ያደርግላችኋል። ከዛ በተጨማሪ ደግሞ Meta Pixel እና Conversion API ን integrate የምታደርጉት በዚህ application ነው። በፊት ፌስቡክም ሆኖ ሌሎች የ pixel ን የሚጠቀሙ ድርጅቶች የሚሰጧችሁ piece of code ነበረ። አሁን ግን እሱ ቀርቶ token ኦችን ነው የምትወስዱት። ስለዚህ ይህንን application install ማድረግ ይኖርባችኋል። ሌላኛው TikTok application ነው። እንዲሁም ደግሞ ጉግል እና YouTube application አለ። ሶስት application ኖችን ጠራሁላችሁ። ከዛ በመቀጠል Parcel Panel ን እንጭናለን። ይሄ Parcel Panel application የሚረዳን tracking code ኦችን እንድናስገባ ነው። Shopify tracking code ላይ strict የሆነ rule አለው። ምክንያቱም customer ኦች order ካደረጉ በኋላ tracking code ማግኘት አለባቸው፣ product ኣቸው ከየት ተነስቶ የት እንደደረሰ ማወቅ አለባቸው ብሎ ስለሚያስብ የግዴታ tracking code ኦችን እንድታስገቡ ያደርጋችኋል። Tracking code ያላስገባችሁበት order ላይ chargeback ቢመጣባችሁ Shopify ምንም አይነት cover አይሰጣችሁ። እንዲሁም ደግሞ በቀላሉ ነው lose የምታደርጉት። ስለዚህ ገንዘባችሁን እንዲሁም ደግሞ የ chargeback fee ጨምሮ ትበላላችሁ ማለት ነው። ስለዚህ Parcel Panel ን እንጭናለን። ከዛ በመቀጠል የመጨረሻው application ኣችን review integrate የምናደርግበት፣ ማለትም ቅድም ያየነው ያስገባነው product ላይ ያሉ positive review ዎችን አምጥተን በማስገባት real customer ኦች እኛ ጋር እየገቡ order እንደሚያደርጉ የምናሳይበት application install እናደርጋለን። ይሄ Judge Me Review application ነው። ስለዚህ እነዚህን አምስት application ኖች እንዴት አድርገን store ኣችን ላይ integrate እንደምናደርግ እና እንደምናስገባ አሁን አሳያችኋለሁ። So let's go to PC። Application መጫን ስትፈልጉም ሆነ እንዲሁም ደግሞ የጫናችኋቸውን application ኖች ማግኘት ስትፈልጉ apps የሚለውን left tab ላይ ያለውን button ነው የምትጫኑት። እዚህ ጋር እንደምታዩት DSARs ን እዚህ ጋር ነው የምናገኘው። አዲስም application ስትፈልጉ እዚህ ጋር ነው የምትመጡት ማለት ነው። So እዚህ ጋር all recommended apps የሚለውን እንጫናለን ማለት ነው። በመቀጠል እዚህ ጋር አብዛኞቹን የፈለግናቸውን አናገኝም። ስለዚህ የምንሄደው ቅድም እንዳሳየኋችሁ ወደ Shopify App Store ነው ማለት ነው። ስለዚህ Shopify App Store ን እንጫናለን። እዚህ ጋር search ማድረግ ስለሚያስችለን መጠቀም እንችላለን ማለት ነው። ነገር ግን እንደምታዩት እዚህ ጋር ፌስቡክ እና Instagram፣ Google and YouTube እዚህ ጋር already መጥተውልናል። ስለዚህ እነሱን install ከማድረግ እንጀምራለን። Facebook and Instagram ን install እናደርጋለን። እዚህ ጋር ይመጣልናል፣ install እንለዋለን። ይኸው እንደምታዩት ዋና purpose ኡን ይነግራችኋል። Ad ኣችሁን mainly purpose ኡ ይሄ personalize የማድረግ ነው። ምክንያቱም retarget እንድታደርጉ ያስችላችኋል። የሰዎችን action ኖች track እንድታደርጉ ያስችላችኋል። ስለዚህ እዚህ ጋር መተን get started ብለን ተጭነን ከ Facebook Business Manager ኣችን ጋር connect እናደርገዋለን ማለት ነው። So event tracking pixel ኦቻችንን እዚህ ጋር ነው install የምናደርገው ማለት ነው። በመቀጠል አሁንም የምንሄደው ወደ Google and YouTube ነው። እሱንም install እናደርጋለን። ሌላኛው application ኣችን Parcel Panel ነው። Parcel Panel ን search እናደርጋለን። ጥሩ የሆነ የ tracking app ነው። ስለዚህ ይህንን Parcel Panel install እናደርጋለን። ሌላኛው application ኣችን Judge Me Review ነው። ስለዚህ Judge Me Review ንም install እናደርጋለን ማለት ነው። እዚህ ጋር እንደምታዩት Google ን connect account ይለኛል። ይህንንም connect ማድረግ ይኖርብኛል። በተለይም ደግሞ Google Analytics እና Google Tag Manager ን install ለማድረግ ይህንን connect ማድረግ ይኖርብኛል ማለት ነው። ቲክቶክን በተመለከተ ያው TikTok Shop እንደነገርኳችሁ pixel installer ብቻ ሳይሆን እነዚህ application ኖች በ platform ኦቹ ላይ እንድትሸጡ ያስችሏችኋል። ለምሳሌ TikTok app ከጫናችሁ TikTok Shop ላይ የ Shopify product ኣችሁ እንድትሸጡ ያደርጋችኋል። ፌስቡክም እንደዚሁ Facebook Shop ላይ፣ ጉግልም እንዲሁ Google Shop ላይ እንድትሸጡ ያደርጋችኋል። TikTok Shop እንደምታውቁት limited የሆነ availability ነው ያለው። US ላይ ብቻ ነው እየሰራ ያለው። So install ለማድረግ ስትፈልጉ አይመጣላችሁም። እዚህ ጋር እንደምታዩት ቲክቶክ ብዬ search ሳደርግ እዚህ ጋር not compatible ይለኛል። ምክንያቱም እኔ ኢትዮጵያ ውስጥ ነው ያለው። So ሌሎች አማራጮችን ነው ማየት የሚኖርብን pixel ለመጫን። ስለዚህ Pixel Pro የሚለውን ይሄንን ወይም any application እንጭናለን ማለት ነው። አሁን store ኣችን ላይ ስንገባ apps የሚለውን ስንጫን፣ አንዴ refresh ላድርገው። አሁን store ኣችን ላይ ገብተን app የሚለውን ስጫን እንደምታዩት Parcel Panel፣ Judge Me Reviews መጥቷል። እነ ፌስቡክም connect አድርጋቸው በእርግጠኝነት ይመጣሉ። ይኸው ፌስቡክ መጥቷል። ጉግልም እንደዚሁ መጥቷል። Google and YouTube። ስለዚህ እነዚህ application ኖች already store ኣችን ላይ መጥተዋል ማለት ነው። የፌስቡክን እና የጉግልን integration በሚቀጥለው ቪዲዮ ላይ ያሳያችኋለሁ። የ part 3 ቪዲዮአችን ላይ ማለት ነው። ምክንያቱም campaign ኦችን ያኔ ነው create የምናደርገው። Business asset ኦችን create አድርገን ማስታወቂያዎችን የምንለቀው ያኔ ስለሆነ connect አድርጌ አሳያችኋለሁ። አሁን application ኖቹን እንዴት install እንደምናደርግ ካሳያችሁ በቀጥታ እዚህ ጋር እንደምታዩት find product to sell የሚለውን tick አድርጎልኛል። ከአምስት ውስጥ ሁለቱን complete አድርገሃል ነው የሚለኝ። ከዛ በኋላ add custom domain የሚለው ይመጣል። ይህንን ጥያቄ ሌሎችም ሰዎች ጠይቃችሁኛል። እኔ ሰራዋለሁ ከማለትም ውጭ comment ላይ ጠይቃችሁኛል። እዚህ ጋር እንደምታዩት store name random የሆነ generate የተደረገ store ነው። F4 ምናምናም myshopify.com ብሎ ነው ያለው። ስለዚህ ይሄንን ወደ custom domain መቀየር ይኖርብናል። So add domain የሚለውን እንጫናለን ማለት ነው። ይህንን ስታደርጉ በቀጥታ ወደ setting ነው የሚወስዳችሁ። ከፈለጋችሁ ይህንን እዚህ ጋር setting ላይ ታገኙታላችሁ። ይኸው setting ላይ ስትመጡ domain የሚለው ላይ ታገኙታላችሁ። ስለዚህ እዚህ ጋር buy new domain የሚለውን ተጭናችሁ ሌሎች domain ኦችን መውሰድ ትችላላችሁ። አሁን ለምሳሌ እዚህ ጋር my store የሚለው aroma diffuser ብንል እንደምታዩት aroma diffuser available ነው ይለናል። በአመት $16 ክፈሉ ይለናል። እንግዲህ ይሄ በምርጫችሁ ላይ ነው depend የሚሆነው። ከፈለጋችሁ $16 ከፍላችሁ እዚሁ ጋር connect ማድረግ ትችላላችሁ። ውድ አይደለም። $16 በአመት ብታስቡት almost ወደ 1800 ብር እንደዛ አካባቢ ነው። Almost ዝቅተኛ የሚባል ዋጋ ነው ማለት ይችላል። ነገር ግን አይ እኔ በኢትዮጵያ ገዝቼ በኢትዮጵያ ብር እዚሁ ካለ hosting company በብር ገዝቼ connect ማድረግ ነው የምፈልገው ብትሉ I think ከ1,000 ምናምን ብር ይሆናል፣ 1200 ብር ምናምን ሊደርስ ይችላል። አላስታውስም። So ያንን እፈልጋለሁ ካላችሁ እሱንም connect ማድረግ ትችላላችሁ። ግን buy new domain በሚለው አይደለም የምትሄዱት። ምንድነው የምታደርጉት? Connect existing domain ነው የምታደርጉት ማለት ነው። ስለዚህ እዚህ ጋር domain ኣችሁን እንድታመጡለት ይጠይቃችኋል። እንደምታዩት ከፈለጋችሁ buy ማድረግ ትችላላችሁ። ስለዚህ እዚህ ጋር አዲስ መግዛት አልፈለጋችሁም፣ ከ Shopify በዶላር ከፍላችሁ መግዛት አልፈለጋችሁም ብለን እናስብና existing domain connect እናድርግ። Connect existing domain እንለዋለን። የራሴን domain ልስጥና ላሳያችሁ። ስለዚህ domain ን አስገባለታለሁ። ከዛ በኋላ እዚህ ጋር "To connect your domain, follow the instructions to change your provider account setting" ይላል። Follow setting instruction እንለዋለን። ይሄን ካደረግን በኋላ እዚህ ጋር እንደምታዩት verify connection የምትላለች፣ እሷን ነው የምንጫነው። Follow settings እንላለን። እዚህ ጋር እንደምታዩት ይነግረናል ምን እንደምናደርግ ማለት ነው። ብዙ ጊዜ ለምሳሌ GoDaddy ላይ ምናምን ከሆነ domain ኣችሁ automatically connect ያደርጋል። ነገር ግን manually ማድረግ ይጠበቅብናል ኢትዮጵያ ውስጥ ሆነን domain ከገዛን ማለት ነው። ስለዚህ connecting your third party domain to Shopify manually የሚለውን ስነካ ይሄን ይነግረናል ማለት ነው። መጀመሪያ before you begin ይላል። Step 1, change your DNS records in your third party domain provider account። Step 2, connect your domain to Shopify። ከዛ ይሄንን ነገር ይሰጠናል ማለት ነው። DNS information ኣችንን እንቀይራለን። እዚህ ጋር እንደምታዩት ይሄ "To complete this procedure, you need to have the following information" ይላል። Login ኣችሁ ያስፈልጋል። ከዛ በኋላ requirement ያስፈልጋል። Shopify IPv4 address ይሄ ነው። Shopify IPv6 address ይሄ ነው። ከዛ በኋላ CNAME record ኣችሁን ወደዚህ ነው የምትቀይሩት፣ ወደ shops.myshopify.com ወደሚለው ማለት ነው። ስለዚህ basically የምታደርጉት ነገር ወደ hosting company ያችሁ ትሄዳላችሁ። ከዛ በኋላ እዚህ ጋር መታችሁ DNS management ላይ እነዚህን information ኖች ትቀይራላችሁ። CNAME record ኣችሁን ትቀይራላችሁ ማለት ነው። እዚህ ጋር እንደምታዩት የ CNAME record ኣችሁን ትቀይራላችሁ ማለት ነው። ወደ Shopify ወደሚሰጣችሁ ይኸው እዚህ ጋር እንደምታዩት አሁን የ CNAME address ኡ ይሄ ነው። እሱን ወደዚህ ትቀይራላችሁ እንደማለት ነው። ስለዚህ ይህን በማድረግ domain ኣችሁን connect ማድረግ ትችላላችሁ። ግን ያው ያን ያህል worth የሚያደርግ ነገር ነው ብዬ አላስብም። ምክንያቱም እዚህ ጋር ያለው domain የሚለው option ዝቅ ባለ price domain ኦችን ስለሚሰጣችሁ ማለት ነው። ስለዚህ በሁለቱም option connect ማድረግና ማገናኘት ትችላላችሁ domain ኦቻችሁን ማለት ነው። ስለዚህ ዋነኛውና ብዙዎቻችሁ ለማየት የፈለጋችሁት አንደኛው content የ payment gateway integration ነው። Payment gateway እንዳልኳችሁ ከዚህ በፊት እኛ ከሰዎች ገንዘብ collect የምናደርግበት ወይም payment ኦችን collect የምናደርግበት የገንዘብ መቀበያ gateway እንደማለት ነው። ስለዚህ እሱን ለማድረግ ያሉን ኦፕሽኖች ዛሬ እኔ ከ experience አካፍላችኋለሁ ማለት ነው። የዛሬ የመጨረሻ part ኣችን ስለ payment gateway ነው የሚሆነው። ብዙዎቻችሁ ይህንን ቪዲዮ ለማየት አንደኛው reason ኣችሁ payment gateway ኢትዮጵያ ውስጥ እንዴት ይሰራል ወይም ምን አይነት payment gateway ዎችን መጠቀም ይኖርብናል የሚለውን cover ያደርጋል በሚል expectation ነው። ስለዚህ በዚህ ቪዲዮ ላይ ካለኝ experience በመነሳት ኢትዮጵያ ውስጥ የሚሰራ payment gateway ማግኘት እንዴት እንደምትችሉ guide የሚያደርግ content ለማድረግ እሞክራለሁ። Payment gateway እንዳልኳችሁ ከ customer ኦች ገንዘብን መቀበል ነው። ብዙ payment gateway ዎች ኢትዮጵያ ውስጥ መስራት አይፈልጉም። ይሄ የራሱ ብዙ ምክንያቶች አሉት። የመጀመሪያው ሀገራችን ምንም አይነት የ e-commerce governing law ወይም ሕግ የሌላት ሀገር በመሆኗ ነው። ለየትኛውም payment processor ግዴታ የለባትም። ለምሳሌ በቀላሉ ላስረዳችሁ። ሰዎች ከእናንተ let's say product ኣችሁ በጣም viral ወጣ፣ ብዙ view ታየ፣ ሰዎች በጣም order አደረጉ፣ ወደዱት፣ ምናምን ገዟችሁ። ከዛ ግን አብዛኞቹ በ product ኡ satisfied አልሆኑም ወይም scam ነው እንበል፣ product ኡ እየሸጣችሁ የነበራችሁት product scam ነው ብለን እናስብ። ስለዚህ payment processor ኦቹ፣ gateway ዎቹ ምን አይነት responsibility እንዳለባቸው ልንገራችሁ። Customer በዚህ ሰዓት ላይ fraud ተደርጊያለሁ ብሎ ሲያስብ charge back የመጠየቅ right አለው። እነሱ ሀገር charge back ማለት የከፈልኩትን ገንዘብ ይመለስልኝ ብሎ የመጠየቅ right አለው ከ seller ኡ ላይ ማለት ነው። ስለዚህ payment gateway ዎች ምን አይነት responsibility ያለባቸው? ለሻጮች ከሰጡት ገንዘብ ላይ ያንን የ charge back amount የመቀበል ግዴታ አለባቸው፣ በ customer satisfaction በማይኖርበት ሰዓት ላይ ማለት ነው። ስለዚህ ከእናንተ ላይ ገንዘባችሁ መልሰው ይወስዳሉ ማለት ነው። ግን ኢትዮጵያ ውስጥ ነው ያላችሁት። ማን ነው የሚጠይቃችሁ? ገንዘቡን አወጣችሁት። ማን ነው ፈልጎ የሚይዛችሁ? ማን ነው ከእናንተ account ገንዘብ direct debit የሚያደርገው? ይሄ ምንም አይነት ማዕቀፍ ያለበት ሀገር አይደለም ያለነው። ስለዚህ payment processor ኦች በጣም ይቸገራሉ በዚህ ነገር። ሌላኛው ደግሞ ያው ያለን የኢኮኖሚ አቅም ነው። በጣም ደካማዎች ነን በኢኮኖሚ። Payment processor ኦች የሚያስፈልጋቸውን ገንዘብ ለመውሰድ ምንም አይነት ground የላቸውም፣ ከእናንተ የሚያገኙትን income ም ለመውሰድ ማለት ነው። ስለዚህ በእነዚህ ምክንያቶች favorable አይደለንም፣ ተፈላጊዎች ወይም እድለኞች አይደለንም። ስለዚህ payment processor ኦች አብዛኞቹ አይሰሩም። ለምሳሌ ታዋቂዎቹ የምንላቸው እነ Stripe፣ Shopify Payments አይሰሩም። ካርዶቹም እንደዛው። ይሄ በመሆኑ ምክንያት payment processor ማግኘት ኢትዮጵያ ውስጥ በጣም አስቸጋሪ ነው። ብዙዎቻችሁ የምታነሱት PayPal ነው። ያው PayPal ኢትዮጵያ ውስጥ በጣም ዝነኛ ሆኗል። አንድ ነገር ያው famous ለምሳሌ እንደ ሃይላንድ ልንለው እንችላለን። ሃይላንድ ዝነኛ እንደሆነው like ሁሉም ኮዳ ሃይላንድ እንደሚባለው ማለት ነው። ያለ PayPal መስራት አይቻልም። ያለ PayPal drop shipping መስራት አይቻልም። PayPal ጥሩ፣ let's be honest፣ ጥሩ የሆነ payment processor ነው። ምንም ጥያቄ የለውም። Store ኣችሁ ላይ ያለውን conversion የሚጨምር processor ነው። ግን አንድ processor ነው ብቻው ማለት በ PayPal ላይ dependent ሆናችሁ ብቻ አትሰሩም። እንደ አንድ option ግን ታቀርቡለታላችሁ። ልክ ለምሳሌ ሰው ሲመጣ በንግድ ባንክ መክፈል ትችላለህ። ያው ብዙ ሰው ንግድ ባንክ ነው የሚጠቀመው። በንግድ ባንክ መክፈል ትችላለህ፣ ግን አዋሽ ባንክም አለኝ፣ አቢሲኒያም አለኝ እና ቴሌብርም መክፈል ትችላለህ እንደማለት ነው። PayPal ልክ እንደ ቴሌብር እንደማለት ነው። ገብቷችኋል። Wallet money ነው። በደንብ ብዙ ተጠቃሚ ያለው፣ customer favor ያደርጋል ምናምን፣ ስለዚህ prefer ይደረጋል። ነገር ግን must ነው የሚባል አይነት ነገር አይደለም። በሌሎችም card charge የሚያደርጉ payment processor ኦች ተጠቅማችሁ store ኣችሁን run ማድረግ ትችላላችሁ። ስለዚህ በእርግጥ ብዙ challenge ኦች አሉ እንዳልኳችሁ፣ Stripe አይሰራም፣ PayPal አይሰራም፣ Shopify Payments አይሰራም። ካርዶቹ በሙሉ MasterCard የምትሏቸው Visa፣ Diners Club፣ እነዚህ ሁሉ አይሰሩም። ስለዚህ ትልቅ challenge አለ ከፊት ለፊታችን። ግን በምን አይነት መልኩ ነው ያንን የምንወጣው የሚለውን ነገር እነግራችኋለሁ። የመጀመሪያው የምንጠቀመው application ኢትዮጵያ ውስጥ የሚሰራ እስካሁን ድረስ prove የተደረገው፣ እኔ ሞክሬ ያየሁት የ 2Checkout payment gateway ነው። እሱን ዛሬ በዚህ ቪዲዮ ላይ አሳያችኋለሁ። ስለዚህ ይሄ ብቻ ነው ያለው አሁን ላይ። ተስፋዎች አሉ። ለምሳሌ Flutterwave ናይጄሪያ ውስጥ ጀምሮ አሁን ወደ አፍሪካ ሀገሮች በጣም expand እያደረገ ነው ያለው። ስለዚህ አፍሪካ ውስጥ develop የተደረገ payment processor የማግኘት chance ኣችን በጣም ሰፊ ነው፣ እያደጉ ስለሆነ ማለት ነው። Within years በእርግጠኝነት ይገባል ብዬ ተስፋ አደርጋለሁ። እንደዚህ አይነት application ኦች ይመጣሉ የሚል ተስፋ አለኝ። ይሄ ሲሆን ብዙ advantage ኦች አሉት። ለምሳሌ Flutterwave ን ስናይ ለናይጄሪያውያን የሚሰጠው option በጣም diversified ነው። ለምሳሌ ገንዘብ አስገብተው እነሱ ክፍያዎችን መፈጸም እንዲችሉ እድሉን ይሰጣቸዋል። እንደዚህ አይነት application ኦችን የማግኘት፣ እንደዚህ አይነት payment processor ኦችን የማግኘት chance ይኖረናል ብዬ ተስፋ አደርጋለሁ። እስከዛ ጊዜ ድረስ ግን 2Checkout ነው ያለን ማለት ነው። እሱን እንዴት integrate እንደምናደርግ አሳያችኋለሁ። Integrate ከማድረጋችሁ በፊት ግን ብዙ ሰዎች ካጋጠማቸውና እኔን እንደ advice በ inbox ምናምን ከሚጠይቁኝ በመነሳት ምነግራችሁ ነገር አለ። ሰዎች ልክ store ን ሲያስቡ ቀድሞ ወደ አእምሯቸው የሚመጣው እንዳልኳችሁ ይሄ የ payment processor ሂደት ነው። ወደ አእምሯቸው ቀድሞ የሚመጣው ሰው ወዲያውኑ trapped ይደረጋሉ፣ በዚህ ሀሳብ ይወሰዳሉ እና ቀጥታ store ኡን sign up እንዳደረጉ መጀመሪያ የሚሄዱት ወደ payment ላይ ነው። Payment ላይ ሄደው ያሉትን 2Checkout ነው የሚሰራው፣ okay 2Checkout ብለው ወዲያውኑ sign up ያደርጋሉ። በዚህ አይነት መልኩ አይሰራም። 2Checkout ባንክ account እንደመክፈት ቁጠሩት።
ባንክ account ለመክፈት ስትሄዱ ፎቶ ያስፈልጋችኋል፣ መታወቂያ ያስፈልጋችኋል፣ ቢዝነስ ከሆናችሁ ንግድ ፍቃድ ያስፈልጋችኋል፣ የመመስረቻ ጽሁፍ ምናምን እያለ ይሄዳል። የሚያስፈልጋችሁ requirement እየበዛ ነው የሚሄደው። ልክ እንደዛ ነው። እነሱም ልክ አሁን ኢትዮጵያ ውስጥ KYC የሚባል ነገር መጥቷል። Know your customer የሚባለው principle መጥቷል ኢትዮጵያ ያው ለ financial ህጎች ተገዢ ለመሆን ማለት ነው። ስለዚህ የ KYC process እነሱ ጋር በጣም አለ። እንደውም ከኢትዮጵያ የባሰ ነው። በጣም detail information ይፈልጋሉ ከእናንተ። ስለዚህ ዝም ብላችሁ ገና build ባልተደረገ ዝም ብሎ fake በሚመስል spam በሚመስል store ሄዳችሁ 2Checkout ስታገናኙ immediately ነው ban የሚያደርጓችሁ። የእነሱ ban አደራረግ ደግሞ ይዘገንናችኋል። ማለት እድል አይሰጧችሁም። ለምሳሌ ያንን domain ገዝታችኋል፣ already 16 ዶላር አውጥታችሁ ገዝታችኋል። ከኢትዮጵያ ቢሆን ሌላ ገዝታችኋል። ከዛ በኋላ product መርጣችኋል። እንግዲህ እዚህ ላይ ለመድረስ የሄድንበትን አሁን እንኳን የሄድኩበትን በጣም በ fast scene እንኳን እና ደግሞ ነካ ነካ እያደረግኩ የሄድኩበትን further እንኳን አስቡት እና በደንብ አስባችሁበት ገንዘብ አውጥታችሁ ምናምን እዚህ stage ላይ ደርሳችኋል። ግን store ኣችሁን በትክክል ሳትሰሩ ምናምን ሄዳችሁ ቀጥታ 2Checkout ን connect ብታደርጉት ከዛ በኋላ ያን domain አይቀበሏችሁም። በሌላ ኢሜይል ብትሞክሩ ምናምን አይቀበሏችሁም። ስለዚህ ምንድን ነው የምታደርጉት? አዲስ Shopify account ከፍታላችሁ፣ አዲስ domain ትገዛላችሁ፣ product ኣችሁን ታስገባላችሁ። እንደ አዲስ ነው የምትጀምሩት። ስለዚህ በፍጹም እንዳታደርጉት። Don't you dare። በፍጹም ባልተገነባ website ላይ ሄዳችሁ 2Checkout apply ለማድረግ በጭራሽ እንዳትሞክሩ። ይህንን seriously እንድታዩ እፈልጋለሁ። 2Checkout ላይ ከመሄዳችሁ በፊት ቅድም ያሳየኋችሁን policy page ኦች ጥንቅቅ አድርጋችሁ መጨረሳችሁን እንዲሁም visible መሆናቸውን እዩ። Product ኣችሁ በደንብ የተዘጋጀ መሆኑን እዩ። እኔ just ከ AliExpress አምጥቼ ነው ቁጭ ያደረግኩት። ከዛ በኋላ title ኡ አልተቀየረም፣ product image ኡ አልተቀየረም፣ description የለውም። እነዚህ እነዚህ ነገሮች ማካተት ይኖርባችኋል። Review ዎችን ማስገባት ይኖርባችኋል። Home page ኣችሁን ማስተካከል ይኖርባችኋል። Contact information ኦቻችሁን ማሳየት ይኖርባችኋል። እነዚህን ነገሮች በሙሉ አጠናቃችሁ ቆንጆ store ገብቷችኋል ምለው ነገር ያለው theme ኡ brand የሆነ ምናምን የሚከፈልበት ምናምን እያልኳችሁ አይደለም። Free theme ም ቢሆን ሎጎ ያለው፣ ኢሜይሉ በደንብ የተዘጋጀ፣ በጣም እያንዳንዱን ነገር ማስተካከል ይጠበቅባችኋል። እኔ አሁን cover ያላደረግኳቸው content ኦች እንደሚኖሩ ተስፋ አደርጋለሁ፣ አውቃለሁ። ነገር ግን እነዛን የጎደሉ ብላችሁ የምታስቧቸው ነገሮች YouTube ም ላይ ደግሞ search እያደረጋችሁ ሌሎች ከሚሰሩት ላይም እያያችሁ ቢሆን fill አድርጉና ነው ስትጨርሱ ወደ payment gateway የምትሄዱት። ያኔ እነሱም እናንተን የሚቀበሉበት attitude ይቀየራል ማለት ነው። ያ ከሆነ አንድ የ approval ኡን ካገኛችሁ ከዛ በኋላ comply አድርጎ የመቀጠል ጉዳይ ነው። መጀመሪያ ግን image ኣችሁን ካበላሻችሁ ከዛ በኋላ completely አይቀበሏችሁ፣ block ነው የሚያደርጓችሁ። ስለዚህ take care። ሌላኛው እንደ tip የምነግራችሁ ነገር license ቢኖራችሁ በጣም ምርጥ ነው። Expect አላደረጋችሁም አይደል? ግን license ቢኖራችሁ በጣም ይረዳችኋል። License ማለት የ trading license ቢኖራችሁ፣ የንግድ ፍቃድ ቢኖራችሁ በጣም ነው የሚጠቅማችሁ። በስማችሁ ያለ የንግድ ፍቃድ ቢኖራችሁ automatically within 3 days approve ይደረግላችኋል። በተለይም ደግሞ ሴክተሩ በዚሁ በ e-commerce ላይ ያለ ሴክተር ቢሆን በእርግጠኝነት immediately ነው approve የሚያደርጉላችሁ። በስማችሁ መሆኑን እርግጠኛ ሁኑ። Active መሆኑን እርግጠኛ ሁኑ። ያንን document ኦች scan አድርጉ። Legal document ኦችን ይጠይቋችኋል። Obviously expect ማድረግ አለባችሁ። ፓስፖርት ይጠይቋችኋል። እንዳልኳችሁ trade license ካለ በጣም preferable ነው፣ እሱን ይጠይቋችኋል። እነዚህ ነገሮች አስተካክሉ። እንዲሁም ደግሞ bank statement ም ሊጠይቋችሁ ይችላሉ። ስለዚህ እነዚህ document ኦች ready ማድረግ ይኖርባችኋል ማለት ነው። የ 2Checkout ን payment gateway እንዴት እንደምታገኙት እዚሁ ላይ ገብተን አንዴ ላሳያችሁ። 2Checkout ን gateway ከማሳየት በፊት ኢሜይል ስላችሁ አንድ ያስታወስኩትን ነገር እዚሁ ጋር ላሳያችሁ። Setting ላይ ገብታችሁ ኢሜይሎችን፣ automated የሆኑ ኢሜይሎች፣ ለምሳሌ ሰው order ሲያደርግ፣ ሰው subscribe ሲያደርግ፣ ሰው ደግሞ fulfillment ሲደረግለት ማለትም ያዘዘው product ሲላክለት የምትልኳቸውን ኢሜይሎች እዚህ ጋር ማስተካከል ይኖርባችኋል። እንደምታዩት setting ላይ ቀጥታ ታች setting የምታገኙት መጨረሻ ላይ ነው፣ በ left tab በኩል መጨረሻ ላይ። ስለዚህ setting ን ትጫናላችሁ። ከዛ በኋላ notification ወደሚለው ትሄዳላችሁ። እዚህ ጋር እንደምታዩት notification የሚል አለ። እሱን click ታደርጋላችሁ። ከዛ በኋላ ኢሜይላችሁን እዚህ ጋር ታስተካክላላችሁ ማለት ነው። እዚህ ጋር የራሳችሁን ኢሜይል ያሳያችኋል። Customer notification የሚለው ጋር ትገባላችሁ። Customer notification ጋር ስትገቡ እንደምታዩት order confirmation፣ draft order invoice፣ shipping confirmation፣ ready for local pickup እያለ እያንዳንዱን step ያሳያችኋል። ስለ order ም እንደዚሁ ያሳያችኋል። አብዛኞቹ ሁሉም የራሳቸው default message አላቸው። ነገር ግን የምታስተካክሉት ነገር ምንድን ነው? እዚህ ጋር እንደምታዩት ይኸው my store ብሎ ነው የሚመጣው። Thank you for your purchase ብሎ ያሳያል የተገዛውን product። ይሄ እንግዲህ ያው sample product ነው እንጂ የሸጥኩት product ሆኖ አይደለም። ስለዚህ ይህንን ማስተካከል ወይም edit ማድረግ ይጠበቅባችኋል። ስለዚህ እሱን ማስተካከል ከፈለጋችሁ እዚህ ጋር ገብታችሁ customize email templates የሚለውን ትነካላችሁ። እዚህ ጋር ሎጓችሁን ታስገባላችሁ። ከዛ በኋላ የእናንተን color ኣችሁን ትመርጣላችሁ፣ brand color ኣችሁን፣ እንዲሁም ደግሞ እነዚህን ነገሮች በማስገባት brand ኣችሁን
በእያንዳንዱ ኢሜይላችሁ ላይ ማሳየትና showcase ማድረግ ይኖርባችኋል ማለት ነው። So ወደ payment እንሂድ። Setting ላይ እንገባለን። Payment ኣችንን የምናስተካክለው እዚህ ጋር ነው። So payments ሚል እዚህ ጋር በ left tab በኩል አምስተኛ ላይ payments ሚል እናገኛለን። Payments ሚለውን ስንጫን እንደምታዩት choose provider ይለናል። እሱን እነካለን ማለት ነው። እዚህ ጋር እንደምታዩት አብዛኞቹ በተለይም ዋና ዋና የሚባሉት እንደነ Stripe ያሉት payment gateway ዎች ኢትዮጵያ ውስጥ አይሰራም፣ unavailable unavailable ይላሉ። የሚሰሩት የሚመስሉት unavailable የማይሉትም አብዛኞቹ አይሰሩም። ለምሳሌ Payoneer ኢትዮጵያ ውስጥ function የሚያደርግ virtual banking website ነው። እዚህ ጋም የራሱ የሆነ payment gateway አለው። ነገር ግን Payoneer Checkout ላይ sign up ለማድረግ አንደኛ ሆንግ ኮንግ ላይ ቢዝነስ ሊኖራችሁ ይገባል፣ registered የሆነ ቢዝነስ ሊኖራችሁ ይገባል። ሁለተኛ ነገር ደግሞ monthly transaction ኣችሁ ከ20 ሺህ ዶላር በላይ መሆን አለበት። Which is absurd። እኔም personally እዛ stage ላይ አልደረስኩም። Monthly 20 ሺህ ዶላር generate ማድረግ እንደገና ደግሞ ሆንግ ኮንግ ላይም ቢዝነስ ሊኖረኝ አይችልም። ስለዚህ አብዛኞቹ እንደዚህ አይነት requirement ኦች ያሏቸው ስለሆኑ አይሆኑም። So ምንድነው የምናደርገው? ከዚህ choose provider ከሚለው እንወጣና supported የሆኑ payment method ኦችን እንመርጣለን። ስለዚህ add payment method የሚለውን እንነካለን። ከዛ በኋላ search by provider እንላለን። እዚህ ጋር መተን 2Checkout ብለን search እናደርጋለን። 2Checkout እንደምታዩት እዚህ ጋር 2Checkout Convert Plus አለ፣ unavailable ነው አይለንም። ስለዚህ በሀገራችን ላይ ይሰራል ማለት ነው። 2Checkout Convert Plus ን click እናደርጋለን። Transaction fee 2% ይኖረዋል። ከዛ በኋላ ደግሞ የሚቀበላቸውን payment method ኦች ያሳየናል። እዚህ ጋር እንደምታዩት Visa፣ Mastercard፣ American Express እና ሌሎች አራት payment ኦችን ይቀበላል። ስለዚህ proceed እንለዋለን። Payment capture automatic አለው። ስለዚህ እሱም አንድ ጥሩ ነገር ነው። Install እንለዋለን ማለት ነው። Install ካላችሁት በኋላ እነዚህን ሁለት ነገሮች ይጠይቃችኋል። እዚህ ጋር እንደምታዩት merchant code እና secret word ይጠይቃችኋል። እነዚህ ነገሮች ለማግኘት የግዴታ ምን መሆን አለበት? እዛ 2Checkout ላይ ሄዳችሁ sign up አድርጋችሁ እነዚህን information ኦች ማግኘት አለባችሁ። እዚህ ጋር እንደምታዩት already የኔን existing account ያመጣል። ግን ከዛ ጋር connect እንዲያደርግብኝ ስለማልፈልግ sign in አልለውም። እዚህ ጋር እንደምታዩት not 2Checkout client ብላችሁ click ታደርጋላችሁ። ከዛ በኋላ የሚጠይቃችሁን ነገር ትሞላላችሁ። እነዚህ መጀመሪያ stage ናቸው። ይሄ ብቻ ነው የሚጠይቃችሁ ማለት አይደለም። First name ኣችሁን፣ business email፣ password፣ website፣ country እያለ ይጠይቃችኋል። ይሄ ሞልታችሁለት ስትሄዱ ይጠይቃችኋል። እዚህ ጋር ቅድም የነገርኳችሁን ነገር አስቡ። ሁሌም ይሄንን የ store ኣችሁን process ሳትጨርሱ፣ complete የሆነ store ሳይኖራችሁ ወደዚህ process በፍጹም አትሄዱ please። እንዳልኳችሁ ከጨረሳችሁ በኋላ ስትሄዱ approval ኡን ታገኛላችሁ ማለት ነው። ስለዚህ እነዚህን ነገሮች በ detail መሙላት ይኖርባችኋል። እኔ አሁን ይህንን ነገር ሞልቼ ላሳያችሁ አልችልም፣ ምክንያቱም store ኡ እንደምታዩት sample እና demo store ስለሆነ ማለት ነው። ነገር ግን እንዳልኳችሁ ቅድም የነገርኳችሁን tip ኦች ተጠቅማችሁ ብትሞሉ በእርግጠኝነት successfully accept ያደርጓችኋል ማለት ነው። ሌላኛው የ payment gateway mechanism ብዬ ማስበው፣ ኢትዮጵያ ውስጥ ይሰራል ብዬ ማስበው collaboration። አዎ፣ በጣም functional የሆነው እንደውም ይሄ ነው ብዬ ነው የምወስደው። ለምን እንዳልኳችሁ ቅድም 2Checkout ብዙ uncertainty ያለበት ነው። ምክንያቱም አንዳንድ ጊዜ unreasonable በሆነ መልኩ reject ሊያደርጓችሁ ይችላሉ። License necessarily ሊጠይቋችሁ ይችላሉ። በተለይም ደግሞ ከ product category ዎች ጋር ተያይዞ ደግሞ በጣም strict የሆነ rule ኦች ይኖሯቸዋል። ይሄ review የሚያደርገው ሰውም ላይ depend የሚያደርግ ነው። ስለዚህ በጣም አስቸጋሪ የሚሆንበት ጊዜ ይኖራል። 100% ሁሌም ይሰራላችኋል ማለት አይደለም። የማይሰራላችሁ ሰዎችም እንደምትኖሩ ከወዲሁ ማሰብ ይኖርባችኋል። ስለዚህ የተሻለው እና ቀላሉ መንገድ ብዬ የምወስደው collaboration ነው። ከማን ጋር ነው collaborate የምናደርገው? Well፣ በጣም ጥሩ ጥያቄ ነው። Collaborate የምናደርገው ውጭ ካሉ ወገኖቻችን ጋር ነው። ውጭ ካሉ ወዳጆቻችሁ ሊሆን ይችላል፣ ጓደኞቻችሁ ሊሆን ይችላሉ፣ ወይም እንዲሁ በስራ የተገናኛችሁ ሰዎች ልትሆኑ ትችላላችሁ። ከእነሱ ጋር collaborate ማድረግ የተሻለ አማራጭ ነው ብዬ ነው ማስበው። ይህን የምልበት ዋነኛው ምክንያት ላስረዳችሁ። ውጭ የሚኖር ሰው አሜሪካ በተለይም ደግሞ ከሆነ እና Europe ም ቢሆን ተመሳሳይ ነው፣ የተሻለ opportunity ዎች አሏቸው። Payment gateway ዎቹን በብዛት እና በተለያየ አማራጭ ያገኛሉ። Stripe ያገኛሉ፣ Shopify Payment ያገኛሉ፣ PayPal ያገኛሉ። Easy access ነው ያላቸው። በጣም available የሆኑ ሰፊ የሆኑ payment gateway ዎች አሏቸው። አንዱ reject ቢያደርጋቸው automatically ወደ ሌላኛው switch ያደርጋሉ። እናንተ እዚህ ጋር 2Checkout reject ካደረጋችሁ የሁላ ኢንቨስትመንት የመጣችሁበት ጉዞ፣ እኔ ከኢንቨስትመንት ስል የገንዘብ ኢንቨስትመንት ብቻ አይደለም፣ የ time እና የ effort investment ራሱ በጣም ከባድ ነው እና ያንን ሁሉ ነገር አድርጋችሁ እዚህ stage ላይ ከደረሳችሁ በኋላ reject ቢያደርጋችሁ demoralize ነው የምትሆኑት። ስለዚህ ድጋሚም ለመስራት ተነሳሽነት አይኖራችሁም። እነሱ ግን ለምሳሌ PayPal reject ቢያደርጋችሁ PayPal ሙሉ ለሙሉ turn off አድርገው ወደ Stripe መዞር ይችላሉ። Stripe
Reject ካደረጋቸው Stripe ን off አድርገው ወደ Shopify payment switch ማድረግ ይችላሉ። ከ Shopify payment ወደ ሌላ payment method ኦች switch ማድረግ ይችላሉ። ስለዚህ ይሄ ሰፊ የሆኑ opportunity ዎችን ይሰጣችኋል። ያ እናንተ ሳትጨናነቁ ስራችሁ ላይ focus እንድታደርጉ ያደርጋችኋል። እርግጥ ነው collaborate ስታደርጉ profit share ማድረጋችሁ አይቀሬ ነው፣ ግን at least sustainable የሆነ income ታገኛላችሁ። Collaboration ብዙ ኢትዮጵያዊ ያው የሚደፍረው አይነት አይደለም። በ collaboration መስራት ብዙም develop ያደረግነው skill አይደለም። ነገር ግን dropshipping store ላይ ከምታስቡት በላይ የተለመደ practice ነው። ይሄ የምላችሁ just comfort ለማድረግ አይደለም፣ ነገር ግን በቃ የተለመደ ነገር ነው። ለምሳሌ ህንዶች፣ ቻይናዎች የራሳቸው payment gateway ዎች ቢኖሯቸውም ብዙ ጊዜ እነዚህ payment gateway ዎች በአሜሪካ ባሉ ባንኮች decline የመደረግ ወይም ካርዶች payment ኦችን ቶሎ አለመክፈል ምናምን አይነት challenge ስለሚያጋጥማቸው አሜሪካ ውስጥ ካለ ሰው ጋር collaborate አድርገው በመስራት በጣም ያምናሉ። አንደኛ ነገር ካፒታልም የተወሰነ share ስለሚደራረጉ ማለት ነው ኢንቨስትመንት ላይ። ስለዚህ የተለመደ practice ነው። ያንን የምታውቁበትን አንድ technique ልንገራችሁ። ለምሳሌ የ dropshipping ማስታወቂያ ሲደርሳችሁ ቀጥታ Facebook page ኡ ጋር ሂዱ። ከዛ በኋላ ሄዳችሁ transparency ላይ ግቡ። ከዛ በኋላ ፔጁ የት የት manage እንደሚደረግ እዩ። አንድ ሰው አሜሪካ ውስጥ ይኖራል በእርግጠኝነት። Basically ግን ሶስት አራት ሰው ህንድ ውስጥ ወይም ደግሞ ኔፓል ውስጥ ወይም ደግሞ ሌላ የአፍሪካ ሀገር ውስጥ South Africa ውስጥ ታገኛላችሁ። አንድ ሰው ግን አሜሪካ ላይ ታገኛላችሁ። ይሄ reason ኑ የ collaboration ውጤት ነው። Collaborate ስለሚያደርጉ ነው ሰዎች። እዚህ ጋር የሚነሳው ዋነኛ ጥያቄ በ collaboration ሰዓት trust እንዴት build ይደረጋል ነው። Well፣ ይሄ ቆንጆ ጥያቄ ነው፣ ግን እኔ ለዚህ ጥሩ reason ልስጣችሁ በምን መልኩ build እንደሚደረግ። አንደኛ ቅድም መጀመሪያ Shopify store ኣችንን build ስናደርግ የ Shopify plan ስንገዛ የገዛነው basic plan ነው። ገብቷችኋል? Basic plan ደግሞ መጀመሪያ እንዳልኳችሁ limitation ኑ ምንድነው? አንድ staff ብቻ ነው accommodate ማድረግ የሚችለው፣ እናንተም ብቻ ነው። ሌላ ሰው አሁን ለምሳሌ developer ፈልጋችሁ ማስገባት ብትፈልጉ አትችሉም፣ unless የ developer request ልካችሁለት ካልሆነ በስተቀር። ግን ለምሳሌ ጓደኛዬም ገብቶ sales ኡን ምናምናም ብላችሁ access መስጠት አትችሉም፣ unless ወደ ከፍ ወዳለው ፕላን ካልሄዳችሁ ማለት ነው። ስለዚህ እንዴት አድርጋችሁ collaborate እንደምታደርጉ ላስረዳችሁ። የመጀመሪያው እናንተ ከዛ ሰው ጋር negotiate አደረጋችሁ፣ የተወሰነ ካፒታል እሱ inject ያደርጋል፣ እናንተም የተወሰነ ካፒታልና effort አላችሁ። እዚህ ጋር እናንተ የ marketing፣ product research የማድረግ፣ fulfill የማድረግ ምናምን ይህንን ስራ እናንተ ትወስዳላችሁ። ያ ሰው ደግሞ payment gateway ዎችን የማመቻቸት ኃላፊነቱን ይወስዳል ማለት ነው። ስለዚህ የ store location ኑ በአጭሩ ይቀየራል። ወደ የት? ወደዚህኛው ሰው አድራሻ፣ ውጭ ወዳለው ሰው አድራሻ ይቀየራል ማለት ነው። ያ ሲሆን automatically payment method ኦቹም ይመጣሉ ማለት ነው። Stripe ም ወዲያው available ይላችኋል፣ PayPal ይመጣል። ከዛ በኋላ ደግሞ የ Shopify payment ም ራሱ ሊመጣ ይችላል። ስለዚህ አንደኛውን መርጦ እሱ activate ያደርጋል። ያው bank account፣ bank number እና routing number የሚሉት አሏቸው። እነሱን ሁለቱን ይሰጠዋል። ስለዚህ በቀጥታ payment መቀበል እንድትችሉ ያደርጋችኋል ማለት ነው። ለስትራይፕም፣ ለፔፓልም፣ ለሾፒፋይ payment ም ማለት ነው። ስለዚህ በቀላሉ payment መንገዶች አገኛችሁ ማለት ነው። ነገር ግን store ኡን manage የምታደርጉት እናንተ ናችሁ። ይሄ ሰው access ኡ የለውም። እናንተ ናችሁ bank account ኡና routing number ኡን ተቀብላችሁ የምትሞሉት። ከዛ በኋላ በዛ መልኩ order ኦች ሲመጣ ወደ እሱ bank account ይገባል። እሱ ግን Shopify account ኣችሁን dashboard ኣችሁን ማግኘት access ማድረግ አይችልም። እንዴት ነው እኔ አሁን ለምሳሌ $1,000 ቢሸጥና ከዛ በኋላ እሱ ገንዘቡ እሱ ጋር ስለሆነ የገባው አልሰጥም ቢለኝስ የሚል ጥያቄ ልታነሱ ትችላላችሁ። ስለዚህ ምን ማድረግ መሰላችሁ? ለዚህ solution ኑ payment የምትቀባበሉበትን ጊዜ ማሳጠር። ለምሳሌ every day አንተ ለእኔ ትልክልኛለህ። ለምሳሌ $100 sales achieve ሲያደርግ ራሱ product ይገዛል ሰውየው። ይሄ ውጭ ያለው ሰው product ኡን ገዝቶ የ order number ኡ ምናምን ይልክላችኋል። ስለዚህ product ኡ ሲቀነስ ያለውን ገንዘብ የራሱን ትርፍ ብቻ፣ ለምሳሌ የ product ኡ ዋጋ 20 ቢሆን $80 ቀራችሁ። ከዛ በኋላ የማስታወቂያ cost ኡ ደግሞ 30 ቢሆን አሁን $50 ቀራችሁ። ስለዚህ 50 ዶላሩ profit ኣችሁ ነው ብለን እናስብ። Profit ኡን ለምሳሌ 50-50 ከሆነ የተስማማችሁት፣ assumption ነው right። So 50-50 ከሆነ የተስማማችሁት $25 plus እናንተ ማስታወቂያ run አድርጋችኋል። ሁሉንም asset የያዛችሁት እናንተ ናችሁ። ምክንያቱም ገንዘብ እሱ ጋር ስለሆነ እየገባ ያለው ማለት ነው። ስለዚህ ማስታወቂያ run እያደረጋችሁ ያላችሁት እናንተ ስለሆናችሁ $25 ሲደመር
ለማስታወቂያ ያወጣችሁት 30 ዶላር፣ ይህንን 55 ዶላሩ ለእናንተ daily basis ይልክላችኋል ማለት ነው። ካልሆነ የሚፈጠረው ነገር ያው 55 ዶላር፣ actually 55 ዶላር አይደለም ኪሳራችሁ፣ ወደ 25 ዶላር፣ 30 ዶላር አካባቢ ነው የ ad spend ኣችሁ ማለት ነው። ይህንን ትከስራላችሁ። ነገር ግን እንዳልኳችሁ መጀመሪያ ማንኛውም ሰው እሱ payment gateway ስላለው ብቻ ሳይሆን merit based የሆነ ኢንቨስትመንት ማድረግ ይኖርበታል። ምክንያቱም ገንዘብም ሊያገኝ ስለሆነ ማለት ነው። ይህንን ነገር ተነጋግራችሁ negotiate አድርጋችሁ እሱ የሚቀርበት ነገር ስለሌለ ማለት ነው። Asset ኦቹ በሙሉ እናንተ ጋር ከሆኑ እሱ ጋር ምንም የሚቀር ነገር የለም። ገንዘብ ወደ account ኡ ይገባል። ከዛ ለእናንተ transfer ያደርግላችኋል ማለት ነው። ስለዚህ negotiate አድርጎ ከሰው ጋር collaborate አድርጎ መስራት እጅግ በጣም simple ኡ mechanism ነው። እናንተ hassle ኡ በሙሉ ይወገድላችኋል። የምትሰሩት የማስታወቂያ ስራ order ሲኖር order ኡን ለአጋራችሁ ማሳወቅ፣ ከዛ በኋላ እሱ order ኡን ገዝቶ confirmation ሲልክላችሁ እሱን የ order confirmation ተጠቅማችሁ፣ ማለትም number ኦቹን ተጠቅማችሁ እነሱን ማስገባትና update ማድረግ ነው። ስለዚህ everyday transaction ባለ ቁጥር exchange እያደረጋችሁ trust ን build ወደ ማድረግ መምጣት ይቻላል ብዬ አስባለሁ። ይሄ ሲሆን እንዳልኳችሁ እናንተ focus የምታደርጉት ቢዝነሱ ላይ ብቻ ይሆናል። ለ payment gateway ያላችሁን ጭንቀት በሙሉ ታራግፋላችሁ ማለት ነው። ይህንን ስታደርጉ ያው profit በተወሰነ መልኩ ይቀንሳል። ነገር ግን እንዳልኳችሁ ዋናው ነገር consistency ያለው ቢዝነስ መስራት ትችላላችሁ ማለት ነው። ከዛ በኋላ እናንተ የራሳችሁን capacity build ካደረጋችሁ ሌላው ነገር ቀላል እየሆነ ይመጣል። ከዛ በኋላ እናንተም ደግሞ initial stage ኣችሁን በዚህ ካለፋችሁ በኋላ እናንተ የራሳችሁ payment gateway የምታገኙባቸውን mechanism ኦች ማሰብና ማስተካከል መጀመር ትችላላችሁ። ስለዚህ payment gateway ላይ ያለኝ አመለካከት ይሄ ነው። በ 2Checkout መሞከር ትችላላችሁ። አሪፍ advantage ነው ኢትዮጵያ ውስጥ ላለን ሰዎች። ግን እንዳልኳችሁ በጣም detail የሆነ ጥንቃቄ የተሞላበት action መውሰድ ይኖርባችኋል። በተለይ store build ከማድረግ ከ product መረጣ ጋር በተያያዘ እንደ tip ም የነገርኳችሁ ደግሞ bank statement ን ready ማድረግ እና trade license ማውጣት ፍቱን የሆነ solution ነው። ከዛ በመቀጠል እዚህ ሁሉ hassle ውስጥ ደግሞ ከምገባ እማውቀው ሰው አለ፣ ቀርቤ ባናግረው አብረን ልንሰራ የምንችለው ሰው አለ ብላችሁ የምታስቡት ሰው ካለና እናንተም really skill ኡ ካላችሁና ሰውን convince የሚያደርግ የ e-commerce knowledge ካላችሁ ከሰዎች ጋር collaborate ብታደርጉ ከየትኛውም በላይ በጣም ቀላል መንገድ ነው ብዬ recommend አደርጋችኋለሁ። እንግዲህ የዛሬው ረጅም ቪዲዮ ይህን ይመስላል። የ drop shipping part 2 ቪዲዮ ይህንን ይመስላል። በዚህ ቪዲዮ ላይ እንዳያችሁት ከመጀመሪያው process ጀምረን product find ከማድረግ process ተነስተን ከዛ በኋላ store ኣችንን build እንዴት እንደምናደርግ አሳይቻችሁ ጄኔራል የሆነ እውቀት ያስጨበጥኳችሁ ይመስለኛል። ከዛ በመቀጠል ደግሞ አስፈላጊ የሆኑ application ኦችን እንዴት install እንደምናደርግ አይተናል። እንዲሁም በስተመጨረሻም ደግሞ ስለ payment gateway አውርተናል። በቀጣይ episode 3 ላይ እንዴት አድርገን የፌስቡክ እና የቲክቶክ ማስታወቂያ እንደምንሰራ። ማስታወቂያ እንደምንሰራ ስላችሁ እንደው ዝም ብሎ ኢትዮጵያ ውስጥ እንደተለመደው boost ማድረግ አይደለም። በስትራቴጂ የሚመራ ውጤታማ የሆነ የፌስቡክ እና የቲክቶክ ማስታወቂያ አሰራር እንዴት እንደሆነ እናያለን። ያንን ስናደርግ pixel እንዴት install እንደምናደርግ፣ conversion API ዎች እንዴት install እንደምናደርግ፣ ቅድም install ያደረግናቸውን application ኦች ተጠቅመን ደግሞ ይህንን ነገር እንዴት connect እንደምናደርግ፣ ከዛ በኋላ ማስታወቂያዎችን እንዴት እንደምንሰራ እናያለን። ከዛም የሚመጣውን order እንዴት fulfill እንደምናደርግ የማሳያችሁ ይሆናል ማለት ነው። Fulfill ማድረግ ማለት order ኡን ከ supplier ኣችን ገዝተን ለ customer ኣችን ልከን tracking code አስገብተን payment capture አድርገን ገንዘባችንን እስከምንቀበልበት ድረስ ያለውን ሂደት በሙሉ ነው ማለት ነው። እስካሁን ድረስ subscribe ያላደረገ ሰው የምር ይጠላኛል። Subscribe ማድረጋችሁም በፍጹም አትርሱ። እንግዲህ እኔ drop shipping ን በተመለከተ ኮርስ የሚሰጡ ሰዎችን በቴሌግራምም በቲክቶክም ላይ አይቻለሁ። እንደውም unfortunately የሆኑት የሚታወቁ drop shipping course የሚሰጡ ድርጅቶች ሙሉ content ተሰርቆም ዩቲዩብ ላይ አይቼዋለሁ። ዩቲዩብ ላይ ተለቆ በ part በ part ሆኖ ማለት ነው። እና እውነቱን የምነግራችሁ ነገር እንዲሁም ሌሎችም ጋር የተማሩ ሰዎች እኔ ጋር በጣም ብዙ ሰው message ይልካል by the way፣ ምክንያቱም እዚህ ላይ እንደምሰራ already ስለታወቀ ማለት ነው። እና አንድ በጣም የምነግራችሁ ነገር 5,000 ብር፣ 4,000 ብር ምናምን የሚሸጧቸው ኮርሶች በአጠቃላይ የዚህን ያህል depth ያለው element የላቸውም። Sad የሆነ እውነታ ነው። ይህ የምላችሁ brag ለማድረግ አይደለም፣ ግን እንደዚህ አይነት content ነው በነፃ offer እያደረግኩ ያለሁት። So subscribe የሚገባኝ ይመስለኛል። Subscribe ማድረግ፣ ቪዲዮውን like ማድረግ፣ comment ላይ ሀሳባችሁን መግለጽ፣ ጥያቄ ካላችሁም እዛ ላይ polite በሆነ መልኩ ማስቀመጥ ትችላላችሁ። በተቻለ መጠን respond ለማድረግ እሞክራለሁ። በ part 3 እንገናኛለን ብዬ ተስፋ አድርጋለሁ። Part 3 ግን የምመለሰው ቅድም እንደነገርኳችሁ ይሄ ቻናል 15,000 subscriber እና ከዛ በላይ ከደረሰ ነው። ምክንያቱም በጣም effort የሚፈልግ በጣም አድካሚ የሆነ የቪዲዮ shooting process ነው ያለው። ስለዚህ ያንን ልደግመው የምችለው ያው እናንተ ስታበረታቱኝና encourage ስታደርጉኝ ነው።
በጣም አመሰግናችኋለሁ። ይመቻችሁ።